ማንነትን ማወቅ መቀበልና መሆን ብላችሁ ጻፉ። ጽፋችኋል? ዮሐንስ ወንጌል መጽሐፍ ምዕራፍ 13 ቁጥር 3፣ መዝሙር መጽሐፍ 139 ቁጥር 4። ከቀውስ ሁሉ በላይ ቀውስ የፖለቲካ ቀውስ አይደለም፣ የኢኮኖሚ ቀውስ አይደለም። ከቀውስ ሁሉ በላይ ቀውስ የማንነት ቀውስ፣ ራስን ፈልጎ የማጣት ውድቀት ነው። በትርጉም ደረጃ በደንብ ስሙኝ። ማንነትን እንደ ማጣት ያለ አሳዛኝ ነገር በምድር ላይ የለም። ሕክምና ባታቅ ሌላ በሚያቅ ሰው ያለብህን የጤና ችግር ታስተካክላለህ። የ engineering concept ባይኖርህ ሌላ በሚያቅ ሰው ታስተካክላለህ። ማንነትን አለማወቅ ግን በየትኛውም የጥበብ፣ የእውቀት፣ የትምህርት፣ የቴክኖሎጂ ልህቀት ልትተካው የማትችለው ጉዳይ ነው። አንድ ነገር ባታቅበት ወይም ባታቀው ወይም ባትችልበት፣ ባትማር ሌላ ሰው መጥቶ፣ የተማረ መጥቶ ቦታውን ይሸፍንልሃል። ማንነትን አለማወቅ ግን በሌላ ሰው አምጥታ አታስተካው። ማንነትን ማወቅ መቀበልና መሆን ብዬ ስላችሁ የሰው ልጅ ከፍተኛ ውድቀቱ፣ ከፍተኛ ኪሳራው ቢዝነሱ ሲከስር አይደለም። ሰው ከፍተኛ የሆነ ሽንፈቱ ከትምህርት ቤት ሲባረር አይደለም። ያሰበው ነገር ሳይሆን ሲቀር አይደለም። በዘመናችሁ በጣም ልትቆጩበት የሚገባው ቢኖር የማንነት ቀውስ፣ የማንነት ውድቀት የሚያመጣውን ውድቀት ነው። ማንነቱን የማያውቅ ሰው ለራሱ አይመችም፣ ለሰውም አይመችም፣ ለእግዚአብሔርም አይመችም። ሰው ለራሱ ካልተመቸ ለአንተ አይመችም። ለራሱ ካልተመቸ ለአንቺ አይመችም። ለራሱ የሚመች ሰው ነው ለሰው የሚመቸው። በጣም የሚጎረብጣችሁ፣ የሚያሳምማችሁ፣ በጣም የሚያቆስላችሁ ሰው ራሱን አቁስሎ፣ ራሱን ጎርብጦ፣ ራሱን አሰቃይቶ የጨረሰ ሰው ነው ሰው የሚያሰቃየው። ከምንም በላይ ፈልጋችሁ ማግኘት ያለባችሁ ነገር ቢኖር ብር አይደለም፣ ስራ አይደለም። ፈልጋችሁ ማግኘት ያለባችሁ ነገር ቢኖር ማንነታችሁ ነው። ማንነታችሁ ነው። እንደነገርኳችሁ የማንነት ቀውስ ማለት ከቀውስ ሁሉ በላይ ክፉ ቀውስ ነው። የየትኛውም ሌሎች ቀውሶች እናት ነው። የፖለቲካ ቀውስ የሚመነጨው ከማንነት ቀውስ ነው። የኢኮኖሚ ቀውስ የሚመነጨው ከማንነት ቀውስ ነው። የጤና ቀውስ የሚመነጨው ከማንነት ቀውስ ነው። በማንነት ቀውስ ውስጥ ያለን ሰው በምንም ተአምር በገንዘብ ህይወቱን አታስተካክሉትም። በስራ ህይወቱን አታስተካክሉትም። የማንነት ቀውስ ማለት ራስን ፈልጎ የማጣት ውድቀት ነው። ጻፉ። ሰው ራሱን ፈልጎ ሲያጣ የሚገባበት ውድቀት የማንነት ቀውስ ይባላል። ሰው በማንነት ቀውስ ውስጥ ሲገባ መገለጫዎቹ ምንድን ናቸው ካላችሁኝ፣ የመጀመሪያው ነገር ግዴለሽነት ነው። አማራሪነት፣ ተስፋ ቢስነት፣ በሰው ግፊት ውስጥ መውደቅ፣ ምክንያት መደርደር። አንድ በጣም ግዴለሽ የሆነ ሰው ስለ ህይወቱ፣ ስለ ቤተሰቦቹ፣ ስለ ራሱ፣ ስለ ማንነቱ ግዴለሽ የሆነ ሰው freaky ሆኖ አይደለም፣ ቀውስ ሆኖ። ቀውስ ለሁለት ይከፈላል። ጨርቁን የጣለ ቀውስና ጨርቁን ያረገ ቀውስ ተብሎ ለሁለት ይከፈላል። የማንነት ቀውስ በሌላ አማርኛ የማንነት ቀውስና የህሊና ቀውስ። የማንነት ቀውስ ለህሊና ቀውስ ነው የሚዳርግህ። አንዳንድ እግርህን የሚያሹ ሰዎች ውስጥ እግርህን እያሹ ኩላሊትህን፣ ጉበትህን፣ ሳምባህን ምናምን ይሉሃል። አሁን እኔ ስለ አንተ ሳምባ ለማውራት ሳምባህን መያዝ አይጠበቅብኝም። በሌላ አማርኛ ቀውስ፣ የማንነት ቀውስ መገለጫ አለው። የመጀመሪያው ግዴለሽነት ነው። ግዴለሽ ሰዎች ስለየትኛውም የህይወታቸው ገጽታ የማይጨነቁ ሰዎች፣ የማያስቡ ሰዎች በቀውስ ውስጥ ነው ያሉት። ለምሳሌ አንዳንድ ልጆች እያስተማርኩ ሲሄድ ጥፍራቸው ውስጥ ያለው ቆሻሻ በኤክስካቫተር ሁሉ ለመውጣት ትንሽ ይቀረዋል። በኤክስካቫተር ሁሉ ለመውጣት ግድ የለሽ ናቸው። ሰው identity crisis ውስጥ ሲገባ መሆን የሚጀምረው ስሜት አልባ ነው። ለምንም ነገር ግዴለሽ መሆን ይጀምራል። የራሱ፣ የቤተሰቡ፣ የሀገሩ፣ የሌሎች ሰዎችም ችግር ደስታው መሆን ይጀምራል። ዘምነህ አይደለም፣ freaky ሆነህ አይደለም፣ ፈታ ብለህ አይደለም፣ ስትዝናና አይደለም፣ ምንም ስትል አይደለም። ቀውስ ነው። የማንነት ቀውስ ተስፋ ቢስነት መገለጫው ነው። ግዴለሽነት መገለጫው ነው። በሰው ግፊት ውስጥ መውደቅ መገለጫው ነው። የማንነት ቀውስ ውስጥ ያለ ሰው በሰው ግፊት ውስጥ ይወድቃል። አቋም የለሽ ይሆናል። በሞቀበት ነው የሚጣደው። የኔ ብሎ የሚለው ነገር አይኖረውም። በሰው ግፊት ውስጥ መውደቅ። ለምሳሌ እንሙት አለቻት፣ ሞተች። እንጠጣ፣ ትጠጣለህ። እንጨፍር፣ ትጨፍራለህ። ሰው በሰው ግፊት ውስጥ፣ በሌላ ሰው ግፊት ውስጥ ሲወድቅ ቀውስ ውስጥ ነው ያለው። ስለ ህይወትህ፣ ስለ ማንነትህ፣ ስለ የትኛውም ጉዳይ senseless ከሆንክ crisis ውስጥ ነው ያለው፣ ችግር ውስጥ ነው ያለው። አማራሪነት፣ ምክንያት መደርደር። ለምሳሌ እንደዚህ ሆንኩት በእነንትና እንደዚህ አድርገውኝ ነው፣ እነንትና እንዲፈልጠውኝ፣ እንደዚህ ቆርጠውኝ፣ እንደዚህ ምናምን ብለህ ስትል አንተ ምን ያህል reason out እንደምታደርግ አይደለም የሚያሳየው። Crisis ውስጥ ነው ያለው፣ ችግር ውስጥ፣ ቀውስ ውስጥ ነው ያለው። ለሰው ልጅ የመነሻ ሀብቱ ማንነቱ ነው። እግዚአብሔር አምላክ ወደዚህ ምድር ሰዎችን ሲያመጣ የሰጣቸው መነሻ ሀብታቸው፣ initial capital ኣቸው ማንነታቸው። ስማኝ፣ እንዲህ ብለህ ጻፍ። ሰው ማንነቱ መኖሪያ ቤቱ ነው። ማወቁ የመኖሪያ ቤቱ ቁልፍ ነው። ሰው ማንነቱ መኖሪያ ቤቱ ነው። ማወቁ የመኖሪያ ቤቱ ቁልፍ ነው። ቤት ቢኖርህ ወይም ደግሞ ከመንገድ ስትመጣ ቤተሰቦች ቤት ባይኖሩ፣ ቁልፉ ባይኖርህ ወይ ጎረቤት ታድራለህ ወይ ውጭ ታድራለህ። ሰው ማንነቱን ካላወቀ ሰው ውስጥ ያድራል፣ ከራሱ ውጪ ይኖራል። በእርግጠኝነት የምነግራችሁ ነገር ስሙኝ። ለሰው ልጅ መነሻ ሀብቱ ማንነቱ ነው። ማንም ሰው ወደዚህ ምድር ሲመጣ አንተ በመጣህበት መንገድ ነው የመጣው። የተሰጠ ነገር ሁሉ ሌሎቹ ከተሰጣቸው የሚያንስ አይደለም። አንተ ማነህ ተብለው ሲጠየቁ ብዙ ሰዎች እኔ ዶክተር ነኝ፣ እኔ ኢንጂነር ነኝ፣ እኔ ገበሬ ነኝ፣ እኔ አስተማሪ ነኝ ይላሉ። ዞሮ ለኔ ይላሉ። አንተ ማነህ ተብለው ሲጠየቁ እኔ ሐኪም ነኝ ይላሉ። እኔ ኢንጂነር ነኝ ይላሉ። እኔ ነጋዴ ነኝ ይላሉ። እኔ ደሃ ነኝ ይላሉ። እኔ ሀብታም ነኝ ይላሉ። Profession ኣቸውን ነው ማንነታቸው አድርጎ የሚጠሩት። ኢኮኖሚ status ኣቸውን ነው እኔ ነኝ ብለው የሚጠሩት። አካዳሚ የተማሩትን ትምህርት ነው እኔ ብለው የሚጠሩት። የሚገርም አንተ ማነህ ስትባል ዶክተር ነኝ ካልክ ዶክተር ከመሆን በፊት ማን ነበርክ? ብዙ ሰዎች ዶክተር ከመሆናቸው በፊት ማሙሽ ነበሩ፣ ሚጡ ነበሩ፣ ሚጢጢ ነበሩ። በምንም ተአምር ያንተ የትምህርት status ማንነት አይደለም። ያንተ ስራ profession፣ ያንተ የኢኮኖሚ status ማንነት አይደለም። ብዙ ሰዎች አንተ ማነህ ብላችሁ ስትጠይቋቸው የሚነግሯችሁ እኔ ደሃ ነኝ ሲሉ ኪሳቸውን ነው ውስጣቸው አድርገው የሚያወሩት። ወይም ማንነትን ማወቅ መቀበልና መሆን ብዬ ስላችሁ በደንብ ስሙኝ። አንተ ማነህ ማለት ማንነትን ታውቃለህ ማለት ስምህን ታውቃለህ ማለት አይደለም። ስምህ ማህበረሰባዊ ማንነትህ ነው፣ ያንተ ብቻ ነው። ማንነትን ማወቅ ማለት የጫማ ቁጥርህን፣ የቤት ቁጥርህን፣ ስልክ ቁጥርህን፣ ስምህን እስከነ አያትህ ሰፈርህን ማወቅ ማለት አይደለም። ራስን ማወቅ ማለት ዮናታን አክሊሉ እባላለሁ። ጫማ ቁጥሬ 41 ነው። Size ኤ ሱሪ ማድረገው ይሄን ያለው ስልክ ቁጥሬ ይሄን ያለው ማለት አይደለም። ስሙኝ፣ ወደዚህ ዙሩ። በጣም ብዙ ሰዎች የሚመስላቸው ነገር አንድ ነገር ነው። የብዙዎቻችን ፍላጎት ደስታና ባለጠግነት ነው። ብዙዎቻችን ደስታ እንፈልጋለን፣ ገንዘብ እንፈልጋለን፣ ዝነኛ መሆን እንፈልጋለን። የሚገርማችሁ ነገር ልንገራችሁ። ማንነቱን የማያውቅ ሰው ውጤታማነትና ስኬት የእድልና የድካም ጉዳይ ይሆንበታል። ማንነቱን የማያውቅ ሰው ደስታና ስኬታማነት የእድልና የድካም ህይወት ይሆንበታል። እልፍ ጊዜ ይደክማል። ዘመኑ ሁሉ የድካም ይሆናል። ውጤት ጋር አይመጣም። ይሄ ነው የሚባል ደስታ በውስጡም በህይወቱም አግኝቶ አያልፍም። በደንብ ስሙኝ። ሰው ማንነቱን አያውቅም ማለት ምን አይነት ስኬት እንደሚፈልግ እንኳን አያውቅም። ምን አይነት ስኬት ነው የምትፈልገው? ምን አይነት ውጤት ነው የምትፈልገው በህይወት? አንዳንዶቹ ወንድ ይሁኑ ሴት ይሁኑ እንኳን እስካሁን እርግጠኛ አይደሉም። የዚህን ያህል identity crisis ውስጥ የገቡ ሰዎች አሉ። የማንነት ቀውስ መገለጫ በዋነኛነት ከሶፍትዌሩ ይልቅ ለ hardware ኡ መጨነቅ ነው። ለ hardware ኣቸው የሚጨነቁ ሰዎች internal crisis እንዳለባቸው ማሳያ ነው። በውስጥ በነፍስ ክፍላቸው ያለውን ክፍተት የሚሸፍኑት ውጪ በሚያደርጉት ጉዳይ ነው። አንዳንዶቻችሁ ምን አይነት ስኬት እንደምትፈልጉ እንኳን አታውቁም። ምን አይነት ውጤት እንደምትፈልጉ እንኳን አታውቁም። ስማኝ፣ እውነተኛ ደስታ የምታገኘው በዝና አይደለም፣ በሀብት አይደለም። እውነተኛ ደስታ በዝናና በሀብት ቢገኝ ኖሮ ብዙ ዝነኞች ራሳቸውን ባላጠፉ ነበር። ብዙ ሀብታሞች ራሳቸውን ከፎቅ ላይ ባልጣሉ ነበር። በጣም ብዙዎች ትዳራቸው ባልተበተነ ነበር። በምንም ተአምር እውነተኛ ደስታና ስኬታማነት የሚመነጨው ራስን ከማወቅ፣ ከመቀበልና ከመሆን ነው እንጂ እውነተኛ ደስታ ከኪስ ውስጥ አይገኝም። ስማኝ፣ ማረፍ የምትጀምረው፣ መደሰት የምትጀምረው፣ በህይወትህ ጠንካራ መሆን የምትጀምረው ራስን ስታውቅ፣ ያወቅከውን ስትቀበል፣ የተቀበልከው መሆን ስትችል ነው እንጂ ሌላ ነገር ስትሆን አይደለም። ማንነታቸውን የማያውቁ ሰዎች ምን አይነት ስኬት እንደሚፈልጉ እንኳን አያውቁም። ከዛስ ሰው እጅ ላይ ያለ ነገር ሁሉ ያምራቸዋል። ሰው እጅ ላይ ያለ ነገር ሁሉ የነሱ እንዲሆን ይፈልጋሉ። ታስታውስ ከነበረ እነ ቀነኒሳና እነ ኃይሌ ገብረስላሴ ሮጠው ሲያሸንፉ በተከታታይ አንድ ሰሞን ኢትዮጵያዊ ሁሉ ሯጭ ነኝ ሯጭ ነኝ ተሰማው። ወጥቶ ሁሉ መሮጥ ጀምሮ ነበረ። አንዳንድ ከፍ ከፍ ያላችሁ ካስታወሳችሁ ሁሉም ወጥቶ መሮጥ ጀመረ። ኃይሌ ሮጦ ተሳክቶለታል ማለት አንተ ሮጠህ ታሸንፋለህ ማለት አይደለም። ለምንድን ነው ሰው እጅ ላይ ያለው መኪና የሚያምርህ? ለምንድን ነው ሰው እጅ ላይ ያለው ነገር የኔ ቢሆን ብለህ የምትመኘው? ለምንድን ነው የሌላ ሰው አይነት ህይወት ለመኖር የምትፈልገው? Because የሌላ ሰው አይነት ህይወት መኖር የምትፈልገው ራስን ስላላገኘህና በዛ ህይወት ውስጥ አንተ ደስተኛ ስላልሆንክ። የምትሰሙኝ ከሆነ ሰው መነሻ ሀብቱ ማንነቱ። ህይወት የሚጀምረው፣ በደንብ ስማኝ፣ ስሙኝ፣ እኔን ቀና ህይወት ስማኝ፣ ስኬት መድረሻ አይደለም። ስኬት ሂደት ነው። ሂደት ነው ስኬት። ስኬት መድረሻ አይደለም። ሐዋሳ ሀብታም የሆነ ሰው አዲስ አበባ ስትወስደው ምስኪን ይሆናል። አዲስ አበባ ሀብታም የሆነ ሰው ዱባይ ስትወስደው እጅግ በጣም ምስኪን ይሆናል። ዲግሪ ስትይዝ masters፣ masters ስትይዝ PhD፣ አይሱዚ ስትገዛ ኤሮ ትራከር፣ አንዱ ስትለው አንዱ፣ አንዱ ስትለው አንዱ። ስኬት endless ነው። ስኬት በቃ ደረስኩበት፣ በቃ ጨበጥኩት፣ በቃ ያዝኩት፣ በቃ ሆንኩኝ የምትለው አይደለም። ይቺ ዓለም በውድድር የተሞላች ነች። 24 ሰዓት ነው የምትሮጠው ይቺ ዓለም። ስለዚህ እኔ ነኝ ወደ ዙሩ። ስኬት መድረሻ አይደለም፣ ጉዞ ነው። ጉዞ ነው። ጉዞ ነው። የስኬታማነት ጉዞ ግን የሚጀምረው የመጀመሪያው እርምጃ ራስን ማወቅ ይባላል። ተሳክቶልሃል ማለት ገንዘብ ይዘሃል፣ ዝነኛ ሆነሃል፣ ሀብት አፍርተሃል፣ የምትፈልገውን ትበላለህ ማለት አይደለም። ለምንድን ነው ኢትዮጵያ ውስጥ ብዙዎቻችን እልፍ ዘመን እንደክማለን፣ ጥቂት ዘመን አንደሰትም። ብዙ ድካም፣ ጥቂት ውጤት፣ ብዙ ልፋት፣ ብዙ ሀዘን ውስጥ ሆነን የምንሞተው። አንድ ጥያቄ ልጠይቃችሁ። ምን ያህል ራሳችሁን ለማወቅ ትጥራላችሁ? ምን ያህል ራሳችሁን ለማወቅ ትፈልጋላችሁ? እኛ ሰዎች በተለይ ኢትዮጵያኖች ስለ ራሳችን ከማወቅ ደስ የሚለን ስለ ሰው ማወቅ ነው። ስለ ሰው ለማወቅ አቤት ያለን ጉጉት። እሺ እውነትህን ነው አትለኝም፣ ከዛስ እያልን አሙቀን ነው ስለ ሰው። በሰው ውስጥ በየቀኑ ስንት አዲስ ሰው ተዋውቀሃል? ምን ያህል ሰው፣ ምን ያህል ጓደኛ አፍርተሃል? ምን ያህል ሰው ተዋውቀሃል? ምን ያህል ራስን አውቀሃል? ምን ያህል ሰዓት ስለ ሰው ሰምተሃል? ምን ያህል ሰዓት ስለ ራስ አስበሃል? በብዛት ኑሯችን ከኛ ውጭ የለንም፣ ውስጥ ውጭ ነው ያለነው። የስኬታማነት መንገዱ፣ የስኬታማነት ጉዞ የመጀመሪያው እርምጃ ራስን ማወቅ። ራሱን የማያውቅ ሰው በምንም ተአምር ይደክማል እንጂ ውጤታማ አይሆንም። ሰው ሲያይ ሰው እጅ ላይ ያለው የሱ ይመስለዋል። እንደዚህ ብላችሁ ጻፉ። ማንነቱን የማያውቅ ሰው ደስታና ውጤታማነት የድካምና የእድል ጉዳይ ይሆንበታል። እንደው በለስ ካልቀናው በስተቀር ስኬት የሚባል፣ በለስ ካልቀናው በስተቀር ደስታ የሚባል በህይወቱ አይከሰትም። ውጤታማ ለመሆን ሌሎቹ ማንነታቸውን ያወቁ ሰዎች በ4 ዓመት የሚደርሱበትን success እሱ በ40 ዓመት ነው የሚንከራተተው። ስማኝ፣ አንዳንድ ሰዎች በ4 ዓመት የደረሱበትን ጉዳይ አንተ 40 ዓመት ከፈጀብህ፣ 30 ዓመት፣ 20 ዓመት፣ 15 ዓመት ከፈጀብህ የሆነ ችግር አለ ማለት ነው። ሰው ከምንም በፊት ማወቅ ያለበት ማንነቱን። ማንነቱን የማያውቅ ሰው ደስታና ስኬታማነት የእድልና የድካም ጉዳይ ይሆንበታል። እንደዚህ ብለህ ጻፍ። ስኬት ጉዞ ነው። ማንነትን ማወቅ የጉዞ የመጀመሪያ እርምጃ ነው። ብዙዎቻችሁ ስኬታማ ለመሆን ትፈልጋላችሁ። ስኬታማ መሆን ከፈለጋችሁ ስኬታማነት መድረሻ አይደለም፣ ሂደት ነው፣ ጉዞ ነው። ቢዝነስ ከመስራት፣ ትምህርት ከመማር ምናምን አይደለም የሚጀምረው ውጤታማነት። ደስታ አሁን በጣም የጓጓለት ሞባይል ከሆነ ጊዜ በኋላ ፋሽኑ ያልፍበታል፣ ልብሱም ያረጃል። የትኛውንም ነገር ብትለብስም ብታረገውም ብትበላም ብትጠጣም ደስታ አታገኝም። እኔ ነኝ። በሚገጥማቸው ፈተና ተንኮታክተው የሚቀሩ ሰዎች ምን አይነት ሰዎች መሰሉ? ማንነታቸውን የማያውቁ ሰዎች ናቸው። ማንነታቸውን የማያውቁ ሰዎች በሚገጥማቸው ፈተና ተሰባብረው ይወድቃሉ። ራሳቸውንም ለማሻሻል ይቸገራሉ። ሰው የስኬቱ መጀመሪያ ጉዞ፣ የመጀመሪያው እርምጃ ማንነትን ማወቅ ነው። እንዲህ ብላችሁ ጻፉ። ማንነቱን የማያውቅ ሰው ምን አይነት ስኬት እንደሚፈልግ እንኳን አያውቅም። እበለኝ። ለምሳሌ አንተ ሐዋሳ ለመልካም ወጣት ስልጠና መጣ። እሺ በላ። አንተ መጣ ብዬ እኔ ቦምቦሊኖ የሚሸጥ አስጋግሬ ማታ ስተኛ አንተ እኔ ቦኖ መቁጠር ነው ያለብኝ ወይስ መጽሐፍ ማንበብ ነው ያለብኝ? አንተ መጣ ብዬ እኔ ቦምቦሊኖ እየሸጥኩ ቦኖ የምቆጥርበት ምን ምክንያት አለ? ሰው እንደዚህ ይላቸዋል፣ እኔ ነጋዴ አይደለሁም። ያበላል ስለተባለ አልሰራም። ያዋጣል ስለተባለ አልገባም። ብዙ ሰዎች ያበላል ብለው ገብተው ተበልተዋል። ያዋጣል ብለው መውጫ አጥተዋል። አለቀ። እኔ አትጠራጠር። አንድ ሰው ራሱን ካላወቀ በእንትን በተባለበት ቁጥር ነው የሚገባው። በሄደበት እንዲህ በል፣ አዎ ይገባል። ድርግም እሱ ራሱ የሆነ ነገር፣ ሁሉም ነገር ነው የሚያምርህ። ኃይሌ ገብረስላሴ ቢዘፍን ማን ይሰማዋል? አባ?
ማንም።
ማንም አይሰማውም። Well እንግዲህ ቅድሚያ ለጤንነት ነው ይለው። አቤት በለይ። ኃይሌ ነገሩ የቱ ጋር እንዳለ ገብቶታል። እግሩ ላይ እንደሆነ አውቋል። ይሰማል። ማወራለህ አ ያኛው ሰውዬ ቢሮጥ ማን ይሰማዋል? ማን? ጉዳዩ እዚህ ጋር እንደሆነ ገብቶታል። ስማኝ ልንገርህ በደንብ። ብዙ ሰዎች የሚያስቡት አንድ ነገር አለ። ከገቡበት ውድቀት ገንዘብ በማግኘት የሚነሱ ይመስላቸዋል።
ከውድቀት መነሳት ራስን በማግኘት እንጂ ገንዘብ በማግኘት አይጀምርም። ጻፍ። ከውድቀት መነሳት ራስን በማግኘት እንጂ ገንዘብ በማግኘት አይጀምርም። አሁን አንዳንዶቻችሁ ብር ባገኝ ብር ባገኝ ስራ ባገኝ ብር ባገኝ፣ ብዙዎቻችን የምናስበው ነገር አለ። ምን በሏ ምን በሉ። አሁን ካላችሁበት ችግር ለመውጣት መፍትሄው ብር ማግኘት ነው የሚመስላችሁ። ይገርማል። አንተ ብር ሳታገኝ እንዲህ ከሆንክ፣ ብር ሳታገኝ እንዲህ ከሆንክ፣ ብር ብታገኝ ደግሞ በሺ ባጭር አማርኛ ብር ሳታገኝ አጋንንት ከሆንክ፣ ብር ስታገኝ ሳጥናኤል ነው። እንዴት አድርጌ ላስረዳ? ይኸው ጌታ ምስክሬ። እግዚአብሔርም ራሱ ያውቃል ለማን ምን መስጠት እንዳለበት በደንብ ነው የሚያውቀው። ከገባበት ችግር የምትወጣው ራስን ያገኘ ቀን ነው እንጂ ብር ያገኘ ቀን አይደለም። ለዚህ ነው አንዳንድ ልጆች እንደዚህ ይላሉ። በጣም ቀውጢ crisis ውስጥ የሆኑና በቃ ምን ቢደረግለት ነው ይሄ ልጅ ከዚህ ችግር ውስጥ የሚወጣ ይባላል። ቤተሰብ ይሰበሰባል። አንዳንድ ሰዎችም ራሳቸው ሊረዷቸው ምናምን ይሞክራሉ። እነግርሃለሁ ምንም ቢደረግልህ አሁን ካለበት ችግር አትወጣም። ምንም እንደውም አሁን በዚህ አቋም በለጬ ነው የቃምከው። ወደፊት ብር ብታገኝ አንተ ገና አንተ ባህር ዛፍ ሁሉ ከመቃም ወደ ኋላ አትልም። አንተ ለራስህ በሼም ሊቃ እንደዚህ እንደዚህ አድርጎ ምንድነው የምትፈልገው? በቃ የሆነ ነገር በቃ እኔ ጸባይን አሳምሬ ባጃጅ ብገዛ እሰራለሁ። ምን አይላል ተው እንጂ። አንድ አባት መጣ፣ ሲሮጥ መጣ። ልጄ ተለውጧል አለኝ። አልተለወጠም፣ ተለውጧል፣ አልተለወጠም አልኩት። እኔ ነኝ ልጄን እማውቀው፣ አንተ ነህ የምታውቀው አለኝ። አንተ ነህ የምታውቀው አልኩት። ተለውጧል ብያለሁ፣ ተለውጧል። እንዴት? ልጄ እኮ አጥፍቻለሁ ይቅርታ አድርግልኝ አለ። እንዴት እለዋለሁ። በታሪኩ አጥፍቻለሁ ብሎ አያውቅም። እንዴት አልኩት። ይኸውልህ አለኝ፣ ከባንክ ተበድሬ ሚኒባስ ገዛሁለት አለ። እሺ ሚኒባሷን ሐዋሳ ይዟት መጣ። እሺ በላት። ሚኒባሷን በላና ባጃጅ ገዛ። ባጃጇን በላና ሞተር ገዛ። ሞተሩን በላና ላፕቶፕ ገዛ። ላፕቶፑን በላና በቀረው ገንዘብ ሌሊት ቤት ገብቶ መኪናዬን ያሸጥከኝ አንተ ነህ ካልወጋው አለኛ። ይሄ ልጅ ሄሊኮፕተርን ብትገዛለት ይበላል ይበላል። ተምች እንኳን እንደዚህ አይበላም። ጌታ ምስክሬ ነው። ተምች እንኳን እንደዚህ አይበላም። ሰው ከገባበት ውድቀት መውጣት የሚጀምረው ብር ሲያገኝ ስራ ሲያገኝ አይደለም። ሰው ከገባበት ውድቀት መውጣት የሚጀምረው ራሱን ሲያገኝ። ራሱን ያላገኘ ሰው ብርም ቢያገኝ ከገባበት ውድቀት መውጣት አይችልም። ማን አንተ? ስምን አልጠየቅኩም። ማን አንተ? የቤት ቁጥርን አልጠየቅኩም። ማን አንተ? ስልክ ቁጥርን አልጠየቅኩም። ማን ስምህ? ማህበረሰባዊ ማንነት የጋራ ሀብታችን አንተ ውስጥ ስላለው እኔነት ነው የምጠይቅህ። ስለዚህ ሰው ምንድን ነው የሚሆነው? እኔ ማነኝ ብሎ ራሱን ፈልጎ የማጣት ውድቀት ውስጥ ሲገባ የማንነት ቀውስ ውስጥ ይገባል። ከዛስ ምክንያት ደርዳሪ ይሆናል። ከዛስ ጥላቻ፣ ከዛስ ተስፋ ቢስነት፣ ከዛስ ግዴለሽነት፣ ከዛስ ዙረት፣ ከዛስ እነዚህን የመሳሰሉ ጉዳዮች የህይወቱ መገለጫዎች ይሆናሉ። በሌላ ሰው ግፊት ውስጥ መውደቅ፣ በሌላ ሰው ጫና ውስጥ መውደቅ፣ ቁርጠኝነት የለውም። ስማ፣ እግዚአብሔር በአንተ ህይወት የሚሰራው ባለህ አቅም አይደለም፣ ባለህ አቋም ነው። ሰው ደግሞ self determination ቁርጠኝነት በህይወቱ መያዝ የሚጀምረው ማን እንደሆነ ሲያውቅ። ማንነታቸውን የማያውቁ ሰዎች የራሳቸውን ህይወት ይንቃሉ፣ በጎረቤት ህይወት ይቀናሉ። ሁልጊዜም ስማኝ ልንገርህ፣ እኔን ቀና ብለህ ሰዎች ማንነታቸውን የማያውቁበት ሶስት ምክንያት አለ። እንዳትጽፍ፣ ሶስት ምክንያት አለ። እኔን ዙር ወደዚህ ወደዚህ። ሰዎች ማንነታቸውን የማያውቁበት ሶስት ምክንያት አለ። የመጀመሪያው ምክንያታቸው ምን መሰለ? ማንነታቸውን የማያውቁበት የመጀመሪያው ምክንያት ምን እንደሆነ ልንገርህ። የመጀመሪያው ፍላጎት ማጣት ነው። ፍላጎት የላቸውም። እኔ ማን ነኝ? ከየት ነው የመጣሁት? ወዴት ነው የምሄደው? ምንድነው እዚህ የምሰራው የሚለውን ነገር ለማወቅ ፍላጎት የላቸውም። እነሱ ፍላጎት ያላቸው ስለ ሰው ለማወቅ ነው። ፍላጎት ያላቸው እንዴት አድርገው ገንዘብ እንደሚያገኙና ስሜታቸውን እንደሚንከባከቡ ብቻ ነው። ሀሳባቸው፣ ምኞታቸው፣ እንቅስቃሴያቸው።
ሰዎች የመጀመሪያው ነገር ማንነታቸውን ለማወቅ ማድረግ ያለባቸው ነገር ምን እንደሆነ በኋላ እነግራቸዋለሁ። ሰዎች ግን ማንነታቸውን የማያውቁበት የመጀመሪያው ምክንያት ፍላጎት ማጣት። ምክንያቱም ማንነትን ማወቅ እርቃንህን ነው የሚያወጣ። ማንነትን ማወቅ ከወርቅ፣ ከጌጣጌጥ፣ ከአጉል አድናቆትና ሞራል ያወጣና ብቻህን ነው የሚያደርግህ። ማንነትን ማወቅ ልክ በመስታወት ፊት እርቃንን እንደመቆም ነው። ስለዚህ አንዳንድ ሰዎች ራሳቸው ማወቅ አይፈልጉም። ለምን ራሳቸው ማወቅ የማይፈልጉት? ማንነትን ማወቅ ማለት ከሜካፕ፣ ከጌጣጌጥ፣ ከወርቅ፣ ከልብስ፣ ከዝነጣቸው ውጪ አውጥቶ ትክክለኛው እነሱነታቸውን ያሳያቸዋል፣ ከነጠባሳቸው፣ ከነቆሻሻቸው፣ ከነችግራቸው። ስለዚህ ትክክለኛ ማንነቴን ባቀው ልጠላው እችላለሁ ብለው አይፈልጉም። ያንን እውነተኛ እነሱነታቸው ማየት አይፈልጉም። ስለዚህ ሁልጊዜ በሜካፕ፣ ሁልጊዜ በጌጣጌጥ፣ ሁልጊዜ በዲስኮ፣ ሁልጊዜ በሆነ ነገር ተሸፍነው ተደብቀው መኖር ይፈልጋሉ፣ መኖር ይፈልጋሉ። የመጀመሪያው ማንነትን ሰዎች የማያውቁበት ችግር ፍላጎት ማጣት ነው። ሁለተኛው ማንነትን ሰዎች የማያውቁበት ምክንያት ችግር ምንድነው ካልከኝ ጊዜ ማጣት። ጊዜ ከማጣታችን የተነሳ፣ በጣም busy ከመሆናችን የተነሳ ለራሳችን የሚሆን እኔ ማን ነኝ፣ ከየት መጣሁ፣ ወዴት ነው የምሄደው፣ ምንድነው የምሰራው የሚለውን ጥያቄ ለመጠየቅ የሚያስችል በቂ ጊዜ የለንም። 24 ሰዓት 18 ሰዓት እንኳን የሚሰራ ሰው ጊዜ አለው። እኛ ግን ራሳችንን ለማወቅ የሚሆን ጊዜ የለንም። አብዛኛውን እድሜያችንን የምናባክነውና invest የምናደርገው ከራሳችን ውጭ ለሆኑ ጓደኞቻችን ነው። ዘመን ሲያልፍበት፣ ቀን ሲቆጠርበት expired ለሚያደርግ የህይወት አጀንዳ ነው። Busy ነን፣ በጣም busy ነን። በፊልም busy ነን፣ በኳስ busy ነን፣ በጓደኛ busy ነን፣ በ day party busy ነን፣ በማታ ጭፈራ busy ነን፣ በፊልም busy ነን፣ በቱርክ በምናምን በብዙ ጉዳዮች busy ነን። ሰዎች ራሳቸውን የማያውቁበትን ምክንያት ነው እየነገርኩ ያለሁት። በፍጹም ለራሳችን የሚሆን ጊዜ የለንም። ስለዚህ አማራሪነት መገለጫችን ነው። ፀሐይን ያማርራል፣ ጨረቃን ያማርራል፣ እናቱን ያማርራል፣ አባቱን ያማርራል፣ ጎረቤቱን ያማርራል፣ አስተማሪዎቹን ያማርራል፣ አገር ሁሉ ያማርራል፣ ገና ወደፊት ሁሉ ያማርራል። ያልመጣ መንግስት ሁሉ ካለ ገና ወደፊት advance ምሬት ራሱ ያስቀምጣል። ሚስቱን ያማርራል። 99.9 የትዳር ችግር ወንድ ነው። እሱም የመፍዘዝ ችግር ስላለበት ነው። ጌታ ምስክሬ ነው። ይሰማል ማወራል ነገር ይሰማል ወይ? ጭራሽ ፍላጎት የለንም። ፍላጎታችን በጣም የሚያስቅና comic የሆነ ፍላጎት ነው ያለን። Comic የሆነ ፍላጎት ነው ያለን። በጣም የሚገርማችሁ ነገር ልንገራችሁ። እኔ ነኝ ወደዚህ ዙሩ፣ hello፣ እዚህ ጋር ዙሩ። በጣም የሚገርማችሁ ነገር ነው የምነግራችሁ። ይሄ የሚገርማችሁ ነገር ምን መሰላችሁ? በጣም እኛ ሰዎች ስንባል ተጽዕኖ ፈጣሪዎችና ተፈላጊዎች መሆን እንፈልጋለን። Influential መሆን እንፈልጋለን። ሴቶች በወንዶች እንድትፈለጉ ትፈልጋላችሁ። ወንዶች የብዙ ሴቶች ምርጫዎች ለመሆን ትፈልጋላችሁ። በጣም ብዙ ሰዎች ትኩረት ወደ እናንተ እንዲያደርግ ትፈልጋላችሁ። በየትኛውም ሁኔታ ብቻ የመጀመሪያውን ረድፍ ለመያዝ ፍላጎታችን ነው፣ የሁላችንም ነው። ከዚህ የተነሳ ምን ቢኖረን ነው ተፈላጊ ልንሆን የምንችለው ብለን ስናስብ አንደኛ ገንዘብ፣ ገንዘብ ቢኖረኝ የተጽዕኖ ፈጣሪነት መጠን ይጨምራል ብለን እናስባለን። ይገርማል። ከማንነቱ ውጪ በሆኑ ነገሮች ሁሉ የምታመጣው ተጽዕኖ ወቅታዊ ነው እንጂ ዘለቄታ የለውም። ለጊዜው የሆነ ከበባ ልትፈጥር ትችላለህ። ለምሳሌ የሆኑ ጓደኞች ሊከቡ ይችላሉ። ለምን? የምታጠፉት ገንዘብ ስላለ፣ የምትበሉት የምታባክኑት ነገር ስላለ። እሱ ነገር ሲያልቅ ግን ስልክህን የሚያነሳልህ እንኳን አታገኝም። ምንም የሌለው እመነኝ፣ ምንም የሌለው በቤተልሔም ግርግም የተወለደ፣ በኢየሩሳሌም ጎዳናዎች ላይ ያደገ፣ ለወፍ እንኳን ጎጆ አለው፣ ለቀበሮ እንኳን ጉድጓድ አለው። እሱ ግን ቤት የለውም፣ ጉድጓድ የለውም። እሱ ግን ለልብሱ እንኳን ኪስ የለውም። ኢየሱስ ይባላል። የዛን ጊዜ በተወለደበት ዘመን ላይ ለነበሩ ነገስታትና ገዢዎችን ብቻ ሳይሆን 2000 ዓመታትን ተሻግሮ አሁን ላይ ያሉ ነገስታቶች ከዙፋናቸው ወርደው ቆነጃጅት ከኩራታቸው፣ ሀብታሞች ከትምክታቸው ተንበርክከው ይሰግዱለታል። እንዲሰግዱለት ያደረጋቸው ማንነቱ ነው እንጂ የነበረው ቤት አይደለም፣ የነበረው ገንዘብ አይደለም። ገንዘብ ነበረው ብለህ እንዳትል፣ ለልብሱ ኪስ የለውም። ቤት ነበረው ብለህ እንዳትል፣ ለወፍ እንኳን ጎጆ አላት፣ ለሱ ግን የለውም። ስማኝ፣ በገንዘብ ወቅታዊ ተጽዕኖ ልትገዛ ትችላለህ። ዘመን ተሻጋሪ influence ግን መግዛት አትችልም። ዘላቂነት ያለው ተጽዕኖ መፍጠር አትችልም። አሁን ባለ ውጫዊ ተክለ ሰውነት ወይም ባለሽ ሁኔታ ወቅታዊ የሆነ influence ልትገዢ ትችያለሽ። ዘለቄታነት ያለው ተጽዕኖ ፈጣሪነትና ተፈላጊነት ግን ያለው ከውስጥ ማንነትሽ ነው። ብዙዎቻችን ጊዜ በማጣታችን ምክንያት ነው ማንነታችን ያላወቅነው። ወደዚህ ምድር ስንመጣ empty አይደለንም፣ ባዶ አይደለንም። እግዚአብሔር አምላክ በመልኩ በምሳሌ ነው የፈጠረን። ግን ምን ያደርጋል? አብዛኛውን ጊዜያችንን የምናጠፋው ስለ ሌሎች ሰዎች በማወቅ፣ አላስፈላጊ ስለሆኑ ጉዳዮች ላይ ትኩረት በመስጠት እና እነዚህን በመሳሰሉ ጉዳዮች ነው ዘመናችን የምናባክነው። ለራሳችን ጊዜ የለንም፣ ለጓደኞቻችን ጊዜ አለን። ለራሳችን ጊዜ የለንም፣ ለፊልም ጊዜ አለን። ለራሳችን ጊዜ የለንም፣ ለጨዋታ ጊዜ አለን፣ ለጭፈራ ጊዜ አለን፣ ለመጠጥ ጊዜ አለን። እኔ ማነኝ፣ ከየት መጣሁ፣ ወዴት ነው የምሄደው ብሎ ለመጠየቅ ግን ጊዜ የለንም። ሶስተኛው ደግሞ ፍላጎት ማጣት፣ ጊዜ ማጣት። ሶስተኛው ደግሞ ጉልበት ማጣት ነው፣ አቅም ማጣት ነው። ወይ በኋላ ደግምላችኋለሁ። አቅም ማጣት ነው። አቅም ማጣት በተለያየ ሱስና ሱሰኝነት ውስጥ ከመውደቃችን የተነሳ ብንፈልግም አቅም የለንም። ከዚህ የተነሳ እኔ ማነኝ የሚለውን ጥያቄ መመለስ ሲያቅተን በቀጥታ የምንደበቅባቸው ሶስት ጉድጓዶች አሉ። የመጀመሪያው ሌላ ሰው መምሰል። በሰፈራችን፣ በአካባቢያችን፣ በስራ ቦታችን፣ በሚዲያ፣ በማህበራዊ መገናኛ፣ በቴሌቪዥን ተጽዕኖ ፈጣሪ ናቸው ብለን የምናስባቸውን እነሱን እያስመሰልን መኖር መደበቂያችን እናደርገዋለን። አቋራጭ ራሳችንን ፈልገን ከማግኘት ራሳችንን ፈልገን የምናገኝበት መንገድ ሩቅ ስለሚያስኬደን ሩቅ ሄጄ ራሴን ከመሆን ባጭሩ ሌላ ሰው መሆን። ለምሳሌ ቴሌቪዥን ስትከፍት ቲቢ ጆሹዋን ታየዋለህ። ቲቢ ጆሹዋ አቆራረጡን፣ ቲቢ ጆሹዋ mic አያያዙን፣ ቲቢ ጆሹዋ ፎጣ አያያዙን፣ ቲቢ ጆሹዋ አጸላዩ distance is not barrier ማለቱን ታየዋለህ። ሌላ ሰው ለመምሰል ጥረት ታደርጋለህ። እነሱ act ማድረግ ትጀምራለህ። ራስን ከመሆን ይልቅ ሌላ ሰው ለመሆን ጊዜን፣ ዘመንን፣ ጫማን፣ ገንዘብን ትጨርሳለህ። ስማኝ፣ እኔ ወደዚህ ዙር። ሌላ ሰው ለመሆን ጥረት ካደረግክ እነግርሃለሁ፣ ሌላ ሰው መሆን በነፃ አይገኝም። ሌላ ሰው መሆን እሱን ለመሆን አንደኛ ጊዜን፣ ገንዘብን፣ ዘመንን፣ ሁሉ ነገርን ትጨርሳለህ። Because በነፃ የሚመጣ ጉዳይ የለም። ሁለተኛ በጣም የሚገርም ነገር ነው የምነግርህ። ሁለተኛ ሌላ ሰው ለመሆን ጥረት ስታረግ ሁለት ነገር ታጣለህ። አንደኛ ራስን ታጣለህ። Because ጊዜንም ገንዘብንም ጉልበትንም የጨረስከው ሌላ ሰው ለመሆን ነው እንጂ ራስን ለመሆን አይደለም። ስትጨርስ ራስን ባለመሆን ነው የምትጨርሰው። ሶስተኛ ሌላ ሰው ለመሆን ጥረት ስታደርግ የምታጣው ነገር ምን መሰለ? ሰውየውንም ታጣዋለህ። እንዴት? ሰውየውንም 100% አታውቀውም፣ አታውቀውም 100%። ቲቢ ጆሹዋን ብለህ ብትጠይቀኝ Sunday ፕሮግራሙን ነው የምታውቀው። ከ Monday እስከ Saturday አታውቀውም። ጓዳውን አታውቀውም፣ ቤቱን አታውቀውም፣ ኑሮውን አታውቀውም፣ ከልጆቹ ጋር ያለውን ህይወት አታውቀውም። ስለዚህ የምትሆነው መድረክ ላይ ያለውን ህይወት ብቻ ነው። አንድ ልጅ እንደዚህ ያለኝ፣ እኔ እኮ ቁርጥ አንተን ነው የምመስለው ሳወራ፣ ስንቀሳቀስ፣ ስሰብክ፣ ሳስተምር ሰዎች እንደውም ዮኒን ትመስለናለህ ብለው ይሉኛል አለ። እንደዚህ ተስፋ መቁረጥህን አላወቅኩም ነበር አልኩት። ሌላ ሰው ለመምሰል ጥረት ማድረግ እግዚአብሔርን መሳደብ ነው። Because እኔን ስትፈጥረኝ ተሳስተሃል፣ ተሳስተሃል። ሌላ ሰው የተሰራበት አፈር አንተ ከተሰራበት አፈር አይበልጥም፣ አያንስም። ሌላ ሰው ወደ ምድር የመጣበት purpose አንተ ከመጣበት purpose አይበልጥም፣ አያንስም። ለእግዚአብሔር ትርፍ አይደለህም አንተ። ለእግዚአብሔር አጋጣሚ አይደለህም አንተ። አንተ በቦታ ሙሉ ነህ። አሁን አይተሃል፣ እዚህ ጋር ባለው ወንበር ላይ ምንም ማንም ትርፍ ሰው የለም። በቦታ ስትሆን ትርፍ አይደለም፣ ዋና ነህ። ያለ ቦታ ስትሆን ግን ትርፍ ነህ። ለዚህ ነው ራስን ካላወቅ ያለ ቦታ ትሆናለህ። ያለ ቦታ ከሆንክ ደግሞ ትርፍ ትሆናለህ። ትርፍ ደግሞ ይወርዳል። የጀመርከው ስራ ላይ በቦታክ ነህ። በቦታ ከሆንክ ትቀጥላለህ። የጀመርከው ስራ ላይ የራስህ ባልሆነ ማንነት ውስጥ የገባበት ያለ ቦታ ከሆንክ ግን ትርፍ ነህ። ትርፍ ደግሞ ይወርዳል። እኔ ነኝ። ማንነትን የማወቅ እንቅፋቶች ብላችሁ ጻፉ። ማንነትን የማወቅ እንቅፋቶች፣ አንደኛ ፍላጎት ማጣት፣ ሁለተኛ ጊዜ ማጣት፣ ሶስተኛ አቅም ማጣት። አሁን ወደ እኔ ተመልከቱ። ከዚህ የተነሳ ማንነቱን ማወቅ ሲሳነው መሆን የሚጀምረው ሰው ውስጥ ይደበቃል። እነሱ ሰፈር አሪፍ መስሎ የሚታየውን ጎረምሳ፣ የሆነች ማህበራዊ ሚዲያ ላይ የምታውቂያትን አንድ የሆነ actor፣ አንድ የሆነ እግር ኳስ ተጫዋች፣ አንድ የሆነ ሰው ለመምሰል ጥረት ማድረግ ትጀምራል። ለመሰል ማንነትን ማወቅ እርቃንን ነው የሚያስቀርህ። ሰው ጨምሮ ይነግራል። ማንነትን ማወቅ ግን አውልቆ ነው የሚነግርህ። አንተ ማለት እኮ እንዲህ ማለት ነው ብሎ to the point ይነግራል። እንደዚህ ብለህ ጻፍ። ማንነቱን የማያውቅ ሰው ለራሱም አይመችም፣ ለሰዎችም አይመችም፣ ለእግዚአብሔርም አይመችም። ሌላ ሰው መምሰል ነው የመጀመሪያው መደበቂያ። ለመሰለ አንተ ማነህ ብሎ የሚጠይቀው ጥያቄ ከውስጡ ይጮሃል ይጮሃል። አንተ ማነህ ብሎ የሚለው ጥያቄ ከውስጡ ስለሚጮህ የመጀመሪያ የሚያደርገው ምንድነው ታውቃለህ? ራሱን ለመምሰል ረዥም ርቀት ከመሄድ በአቋራጭ ሌላ ሰው imitate ያደርጋል። አሊያም ደግሞ ምን ያደርጋል መሰለህ? ማንነቱን ማወቅ የተሳነው ሰው ፍላጎት ሲያጣ፣ ጊዜ ሲያጣ፣ አቅም ሲያጣ በቀጥታ ሄዶ የሚደበቀው ሌሎች ሰዎች ውስጥ ነው። ይገባል። ወይ ጎረቤቱ ወይ ጓደኞቹ ጋር ሄዶ ይገባል። ራሱን ማን እንደሆነ ማወቅ ሲሳነው፣ አሊያ መጀመሪያ ሰው ውስጥ ይደበቃል፣ ካልሆነ ሱስ ውስጥ ይደበቃል። ጻፍ፣ ሃይማኖት ውስጥ ይደበቃል። የ40 ቀን እድሌ ነው እንዲያደርገኝ ይላል። ተው እንጂ አያቴ ረግማኝ ነው እንደዚህ ሆንኩት ይላል። እግዚአብሔር ነው እንደዚህ እንደሆን ያደረገኝ ይላል። እንዲህ እንዲሆን ያደረገው ማን ነው? ራሱ ነው። ሰዎች በዋነኛነት ያላቸው ሀሳብ ትኩረታቸው መሆን ያለበት ማንነታቸው ላይ፣ ማንነታቸው ነው። ስለዚህ ዘመን ሁሉ የድካም፣ ዘመን ሁሉ የደስታ ማጣት ሆኖ ይጠናቀቃል። ሰዎች ራሳቸውን የማያውቁበት ምክንያት አንደኛ ፍላጎት የላቸውም፣ ሁለተኛ ጊዜ ፋታ የላቸውም። እኔ ባልሆንኩበት መንገድ ላይ ሄጄ ነገሬን የማበላሸው ምን ስለሆነ? ማነህ አንተ? ከየት ነው የመጣኸው? ወዴት ነው የምትሄደው? ምንድነው እዚህ እየሰራ ያለው? እርግጠኛ እንድትሆንልኝ የምፈልገው አንተ ማለት የሁለት ሰዎች የቅዳሜና እሁድ ስህተት ውጤት አይደለም። አንተ ማለት አጋጣሚ አይደለም። አንተ ማለት ዝም ብለህ ተራ አይደለህም። እንዴት አንተ እኔ ማለት ደሃ ነኝ፣ እኔ ማለት ነጋዴ ነኝ፣ እኔ ማለት አስተማሪ ነኝ ብለህ የኢኮኖሚ status ን፣ profession ን ማንነት አድርገህ ትጠራለህ። ለዚህ ነው ሰዎች አንተ ማነህ ስትሏቸው ነጋዴ ነኝ ይለዋል። ንግዳቸው ሲበላሽ ራሳቸውን አንቀው ይገላሉ። እኔ ማለት ዮናታን አክሊሉ ማለት እኔ ስሜ ማህበረሰባዊ ማንነቴ ነው። አገልግሎቴ የተሰጠኝ ነው። እኔ ማለት እኔነቴ ውስጥ ያለ እኔታ አለ። ለማንም share የማላረገው፣ ራሴን define የማረግበት ፍላጎት ማጣት ነው። ፍላጎት ማጣት፣ ፋታ ማጣት፣ ጊዜ ማጣትና አቅም ማጣት በቀጥታ ወስዶ ሰው ውስጥ ይደብቀናል። Dream የማረገው የሌላ ሰው ህይወት ይሆናል። Imitate የማረገው የሌላ ሰው ህይወት ይሆናል። እሱ ብቻ መሰለ እንዴ? ይወስደንና ሱስ ውስጥ ይደብቀናል። ስለዚህ አንተ ማን የሚለው ጥያቄ በውስጣችን ደግሞ ስለማይጠፋ ያንን ጥያቄ ለማጥፋት እንጠጣበታለን። አንተ ማን የሚለው ጥያቄ ደግሞ በመጠጥ አይጠፋም። መጠጡን ዋኝቶ ጠዋት ካጎበሩ ቀድሞ ይጠብቃል። አንዳንዶቹ መጠጥ ቤት ይደበቃሉ፣ ሱስ ውስጥ ይደበቃሉ። ሌሎች ደግሞ ሃይማኖት ውስጥ ይደበቃሉ። As if ተራ ሆነው ተሽመድምደው ውዳቂ ሆነው ምናምን እንደዚህ ደስታ በማጣት ስኬት በማጣት ውስጥ ለመኖራቸው ተጠያቂው እግዚአብሔር ነው ብለው ደምድመው እሱ ስላልፈቀደ ነው፣ ይሄ ነው በቃ የተጻፈልኝ ህይወት ይሄ ነው ይላል። ለምንድን ነው? እግዚአብሔር ለእኔ እንጀራ አባቴ አይደለም፣ የእንጀራ አባቴ አይደለም። ለሌላ ሰው የጻፈውን ህይወት፣ ለሌላ ሰው ስኬትን፣ ለእኔ ድህነትን የጻፈበት ምንም የእንጀራ አባቴ አይደለም እግዚአብሔር። እንደውም ከዚህ የተነሳ በጣም ሃይማኖተኛ ከመሆናችን የተነሳ ምንድን ነው የምናደርገው? እግዚአብሔር አልፈቀደልኝም ከማለትም ባለፈ ደግሞ በሰይጣን ስም የምናላክከው ነገር፣ አንዳንዱን ክፋት እንደውም ሰይጣን ነው ከኛ የሚያየው እንጂ እኛ አይደለንም ከሰይጣን የምናየው። ከገባበት ቀውስ በሚሊየን ብር አትወጣም። ሰው ማንነቱን ባለማወቅ፣ ስማኝ ልንገርህ፣ እውነተኛ ደስታ፣ ስኬታማነት ማንነትን ከማወቅ ከመቀበልና ከመሆን ነው የሚመነጨው። ራሱን ያልተቀበለ ሰው እኔ ነኝ። ወደዚሁ ወደዚሁ ቀና ወደ እኔ። አዎ ስማኝ፣ ሰው ማንነቱን የማያውቅ ከሆነ በበታችነት ስሜት ይሰቃያል። ሰው ማንነቱን የማያውቅ ከሆነ በበታችነት ስሜት ራሱን ያሰቃያል። ከበታችነት ስሜት በሚመነጭ የበላይነት ስሜት ደግሞ ሰዎችን ያሰቃያል። ይሄ በጣም አሳዛኙ የህይወት ገጽታ ነው። የህይወት ገጽታ ነው። ሰው ማንነቱን የማያውቅ ከሆነ በበታችነት ስሜት ራሱን ያሰቃያል። ከበታችነት ስሜት በሚመነጭ የበላይነት ስሜት ደግሞ ሰዎችን ያሰቃያል። ይኸውልህ እኔ ነኝ እንግድነት ሰው ቤት ትሄድና እበል ውሃ ሲቀርብልህ በረዥምና በአጭር ብርጭቆ ይዛ ብትመጣ ልጅቷ በአጋጣሚ ማንነቱን የማያውቅ ሰው በበታችነት ስሜት ስለሚሰቃይ አጭሩ ብርጭቆ ቢደርስህ ንቀውኝ እኮ ነው። በበታችነት ስሜት ይሰቃያል ማንነቱን የማያውቅ ሰው።
ስለዚህ ምን ያደርጋል መሰለ? እኔ ነኝ እበለኝ። በበታችነት ስሜት በጣም ስለሚሰቃይ ጉረኝነት መገለጫ ይሆናል። ከአቅም በላይ መሆን ምናምን፣ የሌለውን ነገር እንዳለ አድርጎ ማስወራት ምናምን፣ የማያውቀውን ሰው እንደሚያውቀው፣ ስልኩ እንዳለው ምናምን አንጀባ ማድረግ ይጀምራል። ከአቅም በላይ የሆነ ጃኬት፣ ካፖርት፣ ጫማ ምናምን ማድረግ ይጀምራል። ጉረኛ ስለ ራሱ አሁንም አሁንም ማውራት ይጀምራል። አንዳንድ ልጆች የሚያደርጉትን ጫማ ብታየው እግራቸው እኮ መሀል ላይ ነው፣ ከጫማው ግን ሩቅ ነው። እግራቸው መሀል ላይ ነው። አንዳንድ ልጆች አይታቸው ከሆነ ምናምን እያሉ ሲመጡ እግራቸው መሀል ላይ ነው። ጌታ ምስክሬን። አንተ ቆይ ጫማ አድርገህ ስታስረው የሁለቱ የክሮቹ ማሰሪያ ይገጥማል። ሁለቱ ቀዳዳ እንደዚህ ይገጥማል። ሁለቱ ቀዳዳ እኮ ከገጠመ እግር የለውም ውስጥ ማለት። ይሄው ጌታን አንዳንድ ልጆች አይቻለሁ ከአቅማቸው በላይ 39 ቁጥር የሚያደርጉ ልጆች 44 ቁጥር አድርገው ገጥሞ ክሩ። አሁን ተመልከት፣ ሰው ማንነቱን የማያውቅ ከሆነ በበታችነት ስሜት ይሰቃያል። በበታችነት ስሜት ስለሚሰቃይ ራሱን ከባድ ለማስመሰል ድንጋይ መክተት፣ ረጅም ካፖርት ማድረግ፣ ትልቅ ጫማ ማድረግ፣ ምናምን ማከት፣ የጉረኛ መሆን፣ የሌለውን ነገር እንዳለው፣ የማያውቀውን ነገር እንደሚያውቀው፣ የጀነራል ብርሃኑ ጁላ ስልክ እንዳለው፣ የሆነ ኮሚሽነር ጓደኛው እንደሆነ፣ የሆነ ሀብታም friend ኡ እንደሆነ፣ አብረው እንደቃሙ እንደሚጠጡ ምናምን ማውራት ይጀምራል። ለምን? የበታችነት ስሜት ስለሚያሰቃየው ታኮ ጫማ ላይ ካልወጣ ደስ አይለው። ማንነቱን የማያውቅ ሰው ብላችሁ ጻፉ። ማንነቱን የማያውቅ ሰው በበታችነት ስሜት ራሱን ያሰቃያል። ራሱን ያሰቃያል፣ ያሰቃያል። ከበታችነት ስሜት በሚመነጭ የበላይነት ስሜት ደግሞ ሰዎችን ያሰቃያል። ማንነቱን የማያውቅ ሰው በበታችነት ስሜት ራሱን ያሰቃያል አልን አይደለም ብለናል። በበታችነት ስሜት ራሱን ያሰቃያል። ቀጥልና ከበታችነት ስሜት በሚመነጭ የበላይነት ስሜት ደግሞ ሰዎችን ያሰቃያል። ከበታችነት ስሜት በሚመነጭ የበላይነት ስሜት ደግሞ ሰዎችን ያሰቃያል። ማንነቱን የማያውቅ ሰው አንድ ጊዜ ኢትዮ ኤርትራ ጦርነት ጊዜ ውትድርና እንሄዳለን ብለን ተነሳን። እኛ ሀገር ተነሳና ምዝገባው የነበረው አስተዳደር ግቢ ውስጥ ነው። የከተማችን አስተዳደር ግቢ ውስጥ ነው። የሚመዘግቡት ሰውዬ እኛ ተወልደን አራስ ጥሪ ይዘው ሄደዋል ማለት ያውቁናል። ከተማ ውስጥ ቤተሰቦቻችን ያውቃሉና ውትድርና በኢትዮ ኤርትራ ጦርነት ጊዜ እንሄዳለን ብለን ስምንተኛ ክፍል ተማሪ ነን እኮ፣ እንሄዳለን ብለን መሄድ። ከዛ ሲያዩን ተመለስ፣ የሚመዘግቡት ሰውዬ ተመለስ ብያለሁ እንሄዳለን ምናምን ስንል እድሜ አይሞላም ያውቁናል። እኛ እድሜያችን ይሞላል ውትድርና እንሄዳለን ብለን እድሜ አይሞላም 18 ነን፣ ኪሎ አይሞላም ያውቁናል። ጃኬት ለብሰን እበል ድንጋይ ከተን እበል ሚዛን ላይ ወጣን። 75 ገጭ ሲል ብድግ አሉና ከጠረጴዛቸው ከወንበራቸው ላይ ኪሳችን ውስጥ ገቡ። ይሄ ምንድን ነው እያሉ ድንጋዩን አውጥተው አባረሩን። ምን ላበራልህ ፈልጌ ነው። ማንነቱን የማያውቅ ሰው በበታችነት ስሜት ስለሚሰቃይ ትልቅ መስሎ ለመታየት የሌለውን እንዳለው አድርጎ መቁጠርና ማውራት ማስወራት ምናምን ስለሚጀምር ድንጋይ ካልከተተ የከበደ አይመስለውም። የሆነ ነገር መጨመር ይፈልጋል፣ መደመር ይፈልጋል። ካልደመረ በስተቀር የሚያልፍ አይመስለውም። ስማኝ ልንገርህ፣ በጠቅላላ ፈልገህ ያጣኸውን ነገር ሁሉ ፈልገህ ያጣኸው ካንተ ውጭ ፈልገህ ስላጣኸው ነው። ካንተ ውጭ ስለፈለግከው ነው። የሚያስፈልግህ ነገር ሁሉ ያለው አንተ ውስጥ ነው። በድሮ ጊዜ አንድ ጌጣጌጥ ነጋዴ ሰውዬ ነበረ። እሺ በሎ። እና የጌጣጌጥ ነጋዴ ሰውዬ በአመት አንድ ጊዜ ነው የአመቱን ጌጣጌጥ የሚገዛውና የሚነግደው። ልጁን ጠራውና ጌጣጌጡን ይዘህ ገዝተህ ይዘህልኝ ታመጣለህ ብሎት ከባሪያዎቹ ጋር አብሮ ላከው። ገንዘብ ሰጥቶ። መንገዱ የሚፈጀው 2 ቀንና 2 ሌሊት ነው። 2 ቀንና 2 ሌሊት ነው። የመጀመሪያው ቀን ሌሊት ላይ መንገድ ላይ ልጁ እንደተኛ ከባሪያዎቹ አንዱ ብሩን መፈለግ ጀመረ። ሲፈልግ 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 አጣ። ቀን ሲብሰለሰል ዋለ። ማታም በሁለተኛው ቀን ማታ ቢፈልግ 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 አጣ። በመጨረሻ ብሩን የት አድርጎ ነው አለው። ትራስ ስር ነው አለው። ያ ባሪያ ራሱ ስር እንደማይፈልግ ስላወቀ ሰው ጋር እንደሚፈልግ ስላወቀ ትራሱ ስር አደረገለት። ፈልገህ ያጣውን ጠቅላላ ፈልገህ ያጣው ሰው ጋር ስለፈለግከው ነው። የምትፈልገው ነገር ግን ሰው ጋር አይደለም ያለው፣ አንተ ጋር ነው። ወደ ራስህ ከተመለስክ ፈልገህ ያጣውን ነገር ሁሉ ማግኘት ትጀምራለህ። ሁልጊዜ እኛ ምንድን ነው የምንፈልገው? የምንፈልገውን ነገር የምንፈልገው ወደ ሰዎች እየሄድን ነው። እንትና ጋር እንፈልጋለን፣ አክስት ጋር፣ አጎቴ ጋር እንፈልጋለን፣ የሰፈር ሰዎች ጋር እንፈልጋለን፣ ጎረቤት ጋር ትፈልጋለህ፣ ውጭ ትፈልጋለህ። ፈልገህ ያጣውን ነገር ሁሉ የምታገኘው አንተ ራስህ ጋር። ተመለስ ወደ ራስህ። ዮሐንስ ወንጌል መጽሐፍ ምዕራፍ 13 ቁጥር 3 እናወጣለን። አሁን እናነባለን። ዮሐንስ ወንጌል መጽሐፍ ምዕራፍ 13 ቁጥር 3። ኢየሱስ አብ ሁሉን በእጁ እንደሰጠው ከእግዚአብሔርም እንደወጣ ወደ እግዚአብሔርም እንዲሄድ አውቆ ከእራት ተነሳ። ከዛስ ልብሱን ምን አረገ? ከዛስ ማበሻም ጨርቅ ወስዶ በኋላም መታጠቢያውን ውሃ ምን አረገ? ከዛስ የደቀ መዛሙርቱንም እግር ሊያጥብና በታጠቀበትም ማበሻ ጨርቅ ሊያብስ። ከላይ ምንድን ነው የሚለው? ኢየሱስ ክርስቶስ አብ ሁሉን እንደሰጠው አውቆ፣ ከእግዚአብሔር እንደመጣ አውቆ፣ ወደ እግዚአብሔር እንደሚሄድ አውቆ። ቆይ ሁሉ የተሰጠው ያስታጥባል እንጂ ይታጠባል? ያጥባል። ያስታጥባል እንጂ ያጥባል? ሁሉ ያለው ሰው ያስታጥባል? በፍጹም፣ ይታጠባል እንጂ፣ እጠቡኝ ይላል እንጂ። ሁሉ የተሰጠው ሰው አይገርምም? ሰው ማንነቱን ሲያቅ ዝቅ ለማለት አይቸግረውም። ሰው ማንነቱን ሲያቅ ሌሎች ሰዎችን ለማገልገል አይከብደውም። የበታችነት ስሜት አያሰቃየውም። ተመልከት፣ እግር ማጠብ እኮ የዝቅተኝነት ምሳሌ ነው። እግር ማጠቡ ከደቀ መዛሙርቱ አያሳንሰውም፣ አያሳንሰውም። ኢየሱስ አብ ሁሉን እንደሰጠው ከእግዚአብሔር እንደወጣ ወደ እግዚአብሔር እንደሚሄድ አውቆ አለ። ወደ እግዚአብሔር እንደሚሄድ አውቆ እግራቸውን ሊያጥባቸው ተነሳ። ለዚህ ነው የምጠይቅህ አሁን፣ ለዚህ ነው የምጠይቅህ፣ አንተ ከየት እንደመጣ፣ ወዴት እንደምትሄድ፣ እዚህ ምን እንደምትሰራ ታውቃለህ ወይ? በመዝሙር 139 ላይ ቅድም የነገርኳችሁ ቁጥር ላይ ወደ እኔ ቁጥር ላይ የምትመለከቱት አንድ ጉዳይ አለ። እሱም ጉዳይ ምን መሰለ? ግሩምና ድንቅ ሆኜ ተፈጥሬያለሁ አለ። ነፍሴም ይህንን እጅግ ታውቀዋለች አለ። ይህን ያለው ዳዊት ነው። ግሩምና ድንቅ ሆኜ ተፈጥሬያለሁ፣ ነፍሴም ይህን እጅግ ታውቀዋለች ብሎ ሲል ይህን የተናገረው ዳዊት ነው። ግሩምና ድንቅ ሆኜ ተፈጥሬያለሁ፣ ነፍሴም ይህን እጅግ ታውቀዋለች ብሎ ሲል ዳዊት በዛን ጊዜ ንጉሥ አይደለም፣ እረኛ ነው። ዳዊት በዛን ጊዜ የሀብታም ልጅ አይደለም፣ የድሃ ልጅ ነው። ይጠብቅ የነበረው የአባቱን ጥቂት በጎች ነው። አባቱ ጥቂት በጎች ካሉት ብዙ በጎች ከሌሉት ዳዊት የድሃ ልጅ ነበር ማለት ነው። የሚገርምህ እናትና አባቴ እንኳን ረሱኝ አለ። ዳዊት ከውጭ የተወለደ ልጅ ነው። The so called አበሻ እንደሚጠራው ዲቃላ የሚባል ልጅ ነው። ግን የራሴው የሚለው ነገር የለውም። የድሃ ልጅ ነው። ከውጭ የተወለደ ልጅ ነው። ራሱን ግን ሲናገር እንደዚህ ይላል፣ ግሩምና ድንቅ ሆኜ ተፈጥሬያለሁ፣ ነፍሴም ይህን እጅግ ታውቀዋለች ይላል። ነፍሴም ይህን እጅግ ታውቀዋለች ይላል። ስማ፣ ግሩም ነኝ ለማለት ዶክተር መሆን አይጠበቅብህም። ድንቅ ነኝ ለማለት ፕሮፌሰር መሆን አይጠበቅብህም። ሀብታም መሆን አይጠበቅብህም። የሀብታም ልጅ መሆን አይጠበቅብህም። ራስን ማወቅ በመጀመሪያ የሚያስተካክለው ኢኮኖሚህን ሳይሆን self understanding ህን ነው። ለራስህ ያለህን መረዳት ነው። ሰው ራሱን ማወቁ ራሱን መቀበሉና መሆኑ ነው የስኬት መጀመሪያው። ስማኝ፣ ራስን ማወቅ፣ ማንነትን ማወቅ፣ መቀበልና መሆን መንገድ ያሳጥራል። ታውቃለህ? የስኬት መንገድ ከረዘመብህ፣ የስኬት ዘመን ከረዘመብህ ማሳጠሪያ መንገዱ አስማት አይደለም። ማሳጠሪያ መንገዱ መዝረፍ አይደለም፣ ሙስና አይደለም። የስኬት አጭሩ መንገድ ራስን ማወቅ ነው። ጻፍ። ማንነትን ማወቅ ለምን አያስፈልግም? አንደኛ፣ አንድ አይነት ህይወት ለመኖር ማንነትን ማወቅ አያስፈልግም። በግምት ለመኖር ማንነትን ማወቅ አያስፈልግም። ጻፍ። በግምት ለመኖር ማንነትን ማወቅ አያስፈልግም።
ዶክተር ለመሆን፣ ኢንጂነር ለመሆን፣ ሀብታም ለመሆን ከምትመኝ ራስህን ለመሆን ተመኝ። ጻፍ። ዶክተር ለመሆን፣ ሀብታም ለመሆን፣ ኢንጂነር ለመሆን ከምትመኝ ራስህን ለመሆን ተመኝ። ከብዙ ብር ይልቅ ጥቂት ራስን መሆን ይበልጣል። ይኸውልህ፣ እኔ ነኝ። ሀብታም ለመሆን መመኘት ጥሩ ነው። ኢንጂነር ለመሆን መመኘት ጥሩ ነው። ሊሳካም ላይሳካም ይችላል። ራስን መሆን ግን ይሳካል። ይኸውልህ፣ የተመኘው ነገር ሊሳካም ላይሳካም ይችላል። ራስን መሆን ግን ይሳካል። ለምን? ድሮም ቢሆን የራስ ነው። Already cash on hand ነው። ራስን መሆን cash on hand ነው። በእጅህ ላይ ያለ ሀብት ነው። ምክንያቱም ይኸውልህ፣ የሌላ ሰው ማንነት ያንተ ለማድረግ፣ የሌላን ሰው ማንነት ያንተ ለማድረግ በነፃ አታመጣው። እንደዛ ሰውዬ ለመልበስ፣ እንደዛ ሰውዬ ለማውራት፣ እንደዛ ሰውዬ act ለማድረግ፣ እንደዛ ሰውዬ ሆነ ለማለፍ የዛን ሰውዬ የሆኑ ነገሮች ሁሉ ያንተ ለማድረግ ወጪ ይጠይቃል። ዘላቂ ደስታ፣ ተፈላጊነትና ተጽዕኖ ፈጣሪነት ማንነትን በማወቅ፣ በመቀበልና በመሆን ብቻ ይገኛል። ማንነቴን እንዴት ልወቅ? አንደኛ ፈልግ፣ ፍላጎት ይኑርህ። እንዴት ፍላጎት ይኑርህ የሚለውን ማወቅ ከፈለክ ልክ ስለ ሰው ለማወቅ ፍላጎት እንዳለ እንደዛ ነው። ሁለተኛ ወደ መጽሐፍ ቅዱስ ተመልከት። አንተ ማን እንደሆንክ ማወቅ ከፈለክ ማየት ያለብህ ወደ ራምፓና ኦሾ አይደለም። አንተ ማን እንደሆንክ ማወቅ ካለብህ ወደ Bible ነው። ስዕል ካለ ሰዓሊ አለ፣ ወንበር ካለ አናጺ አለ፣ መጽሐፍ ካለ ጸሐፊ አለ። አንተ ካለ ዝም ብለህ አልመጣህም፣ የፈጠረ አለ። ስለ ራስ ትክክለኛ የሆነ እውቀት ማግኘት የምትችለው ወደ ፈጠረክ በመመልከት ነው እንጂ ወደ ማንም በማየት አይደለም። እያንዳንዱ እቃ እናንተ ቤት ተገዝቶ ሲመጣ፣ ለምሳሌ ቴሌቪዥናችሁ ሲመጣ አብሮት የመጣው manual አለ። Manual ማለት the mind of manufacturer ማለት ነው። የሰሪው ጭንቅላት ማለት ነው። Manual ማለት ስላንተ በትክክል መናገር የሚችለው የፈጠረክ ብቻ ነው። ያንተ manual ምን ይላል? ያንተ manual ምን ይላል? ማን አንተ? ከየት መጣ? ወዴት ነው የምትሄደው? እዚህ ምን ትሰራለህ? በምንም ታምር ይሄንን ፈልገህ አታገኘው። እኔ ማነኝ? እኔ ማነኝ? እኔ ማነኝ? እኔ ማነኝ? እኔ ማነኝ? እኔ ማነኝ? አገኘሁት ብለህ አታገኘውም። ማን እንደሆንክ ማወቅ ከፈለክ ወደ መጽሐፍ ቅዱስ ነው ማየት ያለብህ። Because እያንዳንዱ ዕቃ manual ካለው የኔ manual፣ manual ማለት mind of manufacturer ከሆነ የኔ manual Bible ነው። የኔ manual ምን ይላል? የወደቀም ቢሆን ይነሳል፣ የሳተም ቢሆን ይመለሳል ይላል። የኔ manual ምን ይላል? ዛፍ እንኳን ቢቆረጥ፣ ስሩ እንኳን ባፈር ውስጥ ቢሞት ሊያቆጠቁጥ ተስፋ አለው ይላል። ሰው ምን ይላል? ተስፋ የለውም ይለኛል። የኔ manual ምን ይላል? ተስፋ አለው ይለኛል። ሰው ምን ይላል? አይረባም፣ አብቅቶለታል፣ አክትሞለታል፣ ሞቷል፣ በስብሷል ይለኛል። የኔ manual ምን ይላል? አላዛር የሚባል አንድ ሰውዬ ሞቶ ኢየሱስም ሄደ። እነ ማርታ አፍንጫቸውን ያዙበት ሸቷል ብለው። የኔ manual ይላል ምን ይላል? ማንም ሰው ከሞተ በኋላ በስሙ አይጠራም እኮ። የኔ ጌታ ግን እንደዚህ ያለው አላዛር አለ። የሞተን በስሙ የሚጠራ የኔ ጌታ ብቻ ነው። እህቶች፣ ዘመዶች፣ አክስቶች፣ የስጋ ቤተሰቦች ጠቅላላ አፍንጫቸውን ይዘውብህ ሊሆን ይችላል። ፍቅር ግን አፍንጫውን ከያዘ የሞተው ሰው ላይ ብቻ አይደለም፣ የቆሙት ላይ ነው የሚይዘው። የኔ manual ምን ይላል? አንድ ሴትዮ አንድ ልጅ ነበራት፣ ሞተባት። ልትቀብረው ስትወጣ አገኛት። አንተ ጎበዝ እልሃለሁ ተነስ ነው የሚለው። የሞተ ሬሳን ጎበዝ የሚል የኔ ጌታ ብቻ ነው። ለብዙ ሰዎች ሞቼ ሊሆን ይችላል፣ አብቅቶ ሊሆን ይችላል፣ ሰዎች አይፈልጉኝም ሊሆን ይችላል፣ ከኔ ጋር ያላቸው ነገር ተበላሽቶ ሊሆን ይችላል። የኔ manual ምን ይላል? በትክክለኝነት የምነግራችሁ ነገር ይሄንን ነው። ስማ እበለኝ። መጽሐፍ ቅዱስ እውነቱን ይነግራል። ኃጢአተኛ ከሆንክ ኃጢአተኛ ነህ ይላል። ጻድቅ ከሆንክ ጻድቅ ነህ ይላል። ኃጢአተኛ ከሆንክ ኃጢአተኛ ነህ ይላል። እንድትጸድቅ ምን ላርግ ስትለው መልሱን ይነግራል። ራስን ለማግኘት ከፈለክ ወደ ሶቅራጥስና ወደ ሼክስፒር ወይም ደግሞ ወደ ራምፓና ኦሾ አይደለም ማየት ያለብህ። አንድ ጺሙን ያስረዘመ ሰውዬ አይደለም ያንተን ዕጣ ፋንታና ማንነትን የሚነግርህ። አንዳንድ ልጆች ፍልስፍና ውስጥ መደበቅ እውቀት ይመስላቸዋል። የተፈላሰፉ ሁሉ ይመስላቸው፣ ምንም ሳይፈላሰፉ። የኒቼ መጽሐፍ አንብቦ ነበር አንዱ። የኒቼ መጽሐፍ አንብቦ ነበር። ኒቼ የሚባለው ሰውዬ በቀን ባትሪ አብርቶ ገበያ ውስጥ ባትሪ አብርቶ እንደዚህ እንደዚህ ይላል። ምን እያረክ ነው ሲሉት እግዚአብሔርን እየፈለግኩት ነው አለ። ለምን አሉት። ካገኘሁት ገለዋለሁ አለ። ባትሪ አብርቶ በቀን እኮ ነው፣ በቀን ባትሪ አብርቶ ገበያ ውስጥ እንዲህ ይፈልገዋል። ከዛ ኒቼ ሞተ። ሲሞት የእንግሊዝ ጋዜጦች እግዚአብሔር ኒቼን ገደለው አሉ።
ራስን ማግኘት የምትችለው ወደ መጽሐፍ ስትመለከት ነው። መጽሐፍ ቅዱስ ውስጥ ትክክለኛውን ያንተነትን የምታገኘው እዛ ውስጥ ነው። ያንተ manual እሱ ነው። Manual እሱ ነው። ማን አንተ? ከየት ነው የመጣው? ወዴት ነው የምትሄደው? እመነኝ፣ ራስን ማወቅ የስኬት አጭሩ መንገድ ነው። የስኬት አጭሩ መንገድ ነው ራስን ማወቅ። አጭሩ መንገድ የስኬት የደስታ አጭሩ መንገድ ራስን ማወቅ። የውጤታማነት አጭሩ መንገድ ራስን ማወቅ። ለምንድን ነው እንደሌላ ሰው ለብሰህ፣ እንደሌላ ሰው አውርተህ፣ እንደሌላ ሰው ሆነህ የምትሞተው? አንተ ማን ነህ? ከየት መጣ? ወዴት ነው የምትሄደው? ኢየሱስም አለ መጽሐፍ ሲናገር ሁሉን እንደሰጠው ከየት እንደወጣ ወዴት እንደሚሄድ አውቆ ከማበሻ ጨርቅ ይዞ ተነሳ። ሰው ማንነቱ መነሻ ሀብቱ ነው። ታማኝነት ደግሞ እውነቱን ለሰው መናገር ነው። ታማኝ ነህ ማለት እውነቱን ለሰዎች ትናገራለህ ማለት ነው። ያዕቆብ አትባልም፣ ከዚህ በኋላ እስራኤል ነው የምትባለው አለው። ምን ብለን ነበር የጻፍነው? እውነተኛ በረከት የቁሳቁስ ብዛት። ቀጥሉና ጻፉ እዛው ጋር የማንነት ለውጥ ነው። እውነተኛ በረከት የቁሳቁስ ብዛት ሳይሆን የማንነት ለውጥ ነው። እውነተኛ በረከት ተባርክ ያለው የሚባለው ቁሳቁስ ስታገኝ አይደለም። የህይወትን እድገት መለካት ያለብህ ቤት በገዛው ሶፋና ፍሪጅ ቴሌቪዥን አይደለም። በማንነት ለውጥ፣ በማንነት ለውጥ ነው። ትላንት ማን ነበር የሰውዬ? ያዕቆብ። ትላንት ማን ነበር? አታላይ። ለምንድን ነው እንደዚህ የሆነው? የወንድሙን የኤሳውን በረከት ሲወስድ ከአባቱ ላይ ምን ነበር ብሎ ያለው አባቱን? ኤሳው ነኝ አንተ ማነህ ሲለው ኤሳው ነኝ አለ። ተመልከት፣ ድምፁ ግን የያዕቆብ ነው አለው አባትየው ብሎታል እኮ፣ ድምፁ የያዕቆብ ነው ብሎታል። ደግሞ ልክ ኤሳው ጸጉራም ስለነበረ የበግ ቆዳ ጸጉር እላዩ ላይ አድርጎ ነው የአባቱን በረከት ሲወስድ አታሎ ነው፣ ኤሳውን ሳይሆን ኤሳው ነኝ ብሎ ነው። የእግዚአብሔርን በረከት ግን ሲወስድ እውነተኛ ስሙን ተናግሮ ነው። እውነተኛ ስሙን ተናግሮ ነው። ስማ፣ ከሰው አንዳች ነገር አታለህ መውሰድ ትችላለህ። ከእግዚአብሔር ግን አታለህ መውሰድ አትችልም። ማንነትን ማወቅ እውነትን ለራስ መናገር ነው እና ለእግዚአብሔር መናገር ነው። አሁን ቀጥልና ማንነትን ማወቅ እውነቱን ለእግዚአብሔር መናገር ነው። ለራስ ብቻ አይደለም። እውነቱን ለእግዚአብሔር መናገር ነው። እውነቱን ለራስ መናገር እና ለእግዚአብሔር መናገር። እዩኝ እስቲ ወደ እኔ። ስንቶቻችሁ እግዚአብሔር እንዲፈውሳችሁ ትፈልጋላችሁ? እንዲለውጣችሁ ስንቶቻችሁ ትፈልጋላችሁ? እውነት ትፈልጋላችሁ? ልክ እንደ ያዕቆብ ነው ዛሬ። ዛሬ ልክ ከዚህ በኋላ ያዕቆብ አትባልም፣ እስራኤል ትባላለህ፣ prince with God ትሆናለህ ብሎ እንዳለው በትላንትና መታወቂያችሁ በኢየሱስም አትታወቁም። በትላንትና መጠሪያችሁ በኢየሱስም አትጠሩም። ወይኔ ወይኔ፣ እኔ የማን እንደሆነ አላውቅም። የአንድ ሰው ስም ግን በኢየሱስ ስም ይቀየራል። ይኸው እግዚአብሔር ምስክሬ ነው። ይሄው ጌታ ሆይ ብሎ የመጣ ሰው አለ። እኔ እንደመጣሁት መመለስ አልፈልግም። እንደመጣሁት መመለስ አልፈልግም። ታሪኬ እንዲቀየር እፈልጋለሁ። መንከራተት ይበቃኛል። ችግር ይበቃኛል። የሰው ፊት ማየት ይበቃኛል። እንድትለውጠኝ እፈልጋለሁ ብሎ የመጣ አንድ ሰው ዛሬ ማለዳ ስሙ በኢየሱስ ስም ይቀየራል። መታወቂያው ይቀየራል። መንገዱ ይቀየራል። ከዚህ በኋላ አታላዩ አትባልም። ከዚህ በኋላ አጭበርባሪው አትባልም። ከዚህ በኋላ ዱርዬው አትባልም። ከዚህ በኋላ ውሸታም አትባልም። ከዚህ በኋላ የምትባለው prince with God ነው። ከእግዚአብሔር ጋር የሆነ ልዑል፣ ከእግዚአብሔር ጋር የሆነ ንጉሥ፣ ከእግዚአብሔር ጋር የሆነ ገዢ። አንድ ሰው ከፈለገ አሜን ይበለኝ። አንተ ስማ፣ ጫት እንኳን እየተበላ ሰው አሚን አሚን ይላል። እንኳን የእግዚአብሔር ስም እየተጠራ። አቻቻቻቻቻቻ ይቻቻቻቻቻ በኢየሱስ ስም አሮጌ መታወቂያ ከላያችሁ ላይ ይራገፋል። የማትፈልጉት ቆሻሻ ነገር ይራገፋል። ወይኔ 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 ወይኔ! ስማኝ ልንገርህ፣ እኔ ነኝ አሁን፣ አሁን እኔ ነኝ፣ አሁን እኔ ነኝ። አሁን ወደ መንፈስ ዓለም እንገባለን። አሁን ስማኝ ልንገርህ፣ ያዕቆብ እንደዚህ ያደረገ፣ ከብቶቹን አሻገረ፣ ሚስቶቹን አሻገረ፣ ልጆቹን አሻገረ፣ ብቻውን ቀረ። ሂዱ አለ። ከዛ በኋላ ሌሊቱ ሙሉ ይታገለዋል። ልቀቀኝ ይላል፣ አልለቅህም ይለዋል። ይታገላል፣ ይታገላል። የሚታገለው ብር ለመቀበል አይደለም፣ ወርቅ ለመቀበል አይደለም። የሚታገለው አንድ በጣም የተቸገረበት ጉዳይ አለ። ያስጠላው ጉዳይ አለ። አብሮት እንዲኖር የማይፈልገው ነገር አለ። በጣም ያንገሸገሸው ነገር አለ። አቻቻቻቻ ካልባረከኝ አልለቅህም አለው። አንተ ስምህ ማን ነው አለው። ያዕቆብ ነኝ አለው። ሌባው ነኝ፣ ውሸታሙ ነኝ፣ አጭበርባሪው ነኝ፣ አታላዩ ነኝ። ከዚህ በኋላ አለው አታላይ አትባልም፣ ውሸታም አትባልም። ከዚህ በኋላ ከእግዚአብሔር ጋር ገዢ ትሆናለህ። እስካሁን ድረስ ለገንዘብ ታግያለሁ። እስካሁን ድረስ ለከብቶች፣ እስካሁን ድረስ ለሚስት፣ እስካሁን ድረስ ለሚጠፋ ነገር ታግያለሁ። አሁን ግን የምታገለው፣ አሁን ግን የምጮኸው ወደ አንተ ብር እንድሰጠኝ አይደለም፣ ቪዛ እንድሰጠኝ አይደለም፣ ሀብት እንድሰጠኝ አይደለም። ወይኔ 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 ወይኔ! ብዙ ሰዎች ታግለው ሲጨርሱ ሪዞርት ሰርተዋል፣ ብር አግኝተዋል፣ ስልጣን አግኝተዋል። እውነተኛ በረከት ግን እነግርሃለሁ፣ ስልጣን አይደለም። እውነተኛ በረከት ሀብት አይደለም። እውነተኛ በረከት የማንነት ለውጥ ነው። ዛሬ አንድ በዚህ ማለዳ ትላንት እንደነገርኳችሁ ሞተሩ እንደተቀየረለት መኪና ስማኝ ልንገርህ፣ ከዚህ በኋላ ሰዎች ካወቁ physical ህን ነው እንጂ ውስጥህ ከዚህ በፊት ያልነበረ አዲስ ማንነት ይዘህ ትሄዳለህ። አዲስ ማንነት፣ ከባድ ማንነት፣ የሚበልጥ ማንነት። አቻቻቻቻ ከዚህ በኋላ ተራነት አበቃ። አንተ አሜን በለኝ። አንድ ሰው እኔ ስናገር አበቃ ይበለኝ። ተራነት አበቃ፣ አበቃ በል አንተ። ተራነት፣ ተራነት፣ ትንሽነት፣ ሌብነት፣ ውሸት፣ ሱስ፣ ጫት፣ መጠጥ ኤቻቻቻቻቻቻ ኢላፋንታ ጋቻና ማትሬ ሌቬንቴ አይጠቅምም የተባለ፣ አይረባም የተባለ፣ ከንቱ ነው የተባለ በእግዚአብሔር ሞገስ፣ በእግዚአብሔር ታላቅነት በክብር መጨመር ይሆንለታል። ከዚህ ከተማ ስማ ልንገር፣ ያዕቆብ ከእናቱ ቤት ሲወጣ ኤሳው አሳዶት አታሎ አጭበርብሮ ነው የወጣው። ሲወጣ አታሎ ነው የወጣው። ሲገባ ግን አታሎ አይገባም። እውነቱን ተናገረ በእግዚአብሔር ፊት። እኔ ይኸውልህ ማነህ አንተ አለው። ትናንትና አባቴ ይስሐቅን ኤሳው ነኝ ብዬ ነበር። እግዚአብሔር ሆይ ዛሬ ግን አንተን እኔ ስሜን የጠየቅኝ ሲጀመር ስሜን ስለማታውቅ አይደለም፣ የፀጉሬን ልክ ታውቃለህ አንተ። እንኳን አይደለም ስሜን ስሙ ቸግሮት አይደለም by the way ስሙን የጠየቀው፣ ስሙን ስላላወቀ አይደለም ስሙን የጠየቀው። ነገር ግን እውነተኛ ለውጥ እንደሚፈልግና እንደማይፈልግ እግዚአብሔር ልክ የያዕቆብን ስም ሲቀይርለት አሮጌ ጉዳዩን ከአሮጌ ስሙ ጋር ወደ መዝገብ ቤት ዘግቶ ወደ ኋላ ዞር ብለህ ስታየው የማትፈልገው አሮጌ ቆሻሻ ታሪክ በኢየሱስ ስም ዛሬ ማለዳ መዝገቡ ይዘጋል፣ ይዘጋል በኢየሱስ ስም። የትላንትናው ያዕቆብ አይደለሁም ከዚህ በኋላ። ከዛ ሰውየው እያነከሰ መሄድ ጀመረ፣ እያነከሰ መሄድ ጀመረ። ከዛ በኋላ መጽሐፉን አንብቡት። ያዕቆብ ማነከስ ጀመረ። ምን ሆነ ነው? ነክቶኝ ነው። ለካ ያዕቆብን ለምን እግዚአብሔር እንደነካው ታውቃለህ? እበለኝ። ያዕቆብን እግዚአብሔር ለምን እንደነካው ታውቃለህ? ሌላ ማንም እንዳይነካው ነው የነካው። ስማ እበለኝ። አታሎኛል ብሎ የሚፈልገው ኤሳው አለ። ሊገለው የሚፈልገው ኤሳው አለ። ቤቴል ደጃፍ ላይ ቁጭ ብሎ 400 ወታደሮች ይዞ የሚጠብቀው ኤሳው አለ። እግዚአብሔር በዛ ማታ ያዕቆብን ነካውና ያዕቆብን እግዚአብሔር ከነካው በኋላ ኤሳው ገና ያዕቆብን ሲያየው አለቀሰ፣ አቀፈው ብሎ ይናገራል። ሲፈልገው የነበረ ለ20 ዓመት ሲፈልገው የነበረ ኤሳው እንኳን አይደለም ሊመታው እንኳን አይደለም ሊገለው bodyguard ሆነለት። ስማኝ ልንገርህ፣ በጥፋት ምክንያት የሚፈልግህ ካሁን በኋላ እንዳይነካ እግዚአብሔር ዛሬ ማታ ይነካል። አንተ ማነህ አለው። እኔ ያዕቆብ ነኝ አለ። ትላንት ዋሽቻለሁ ኤሳው ነኝ ብዬ፣ ዛሬ ግን እውነቱን እናገራለሁ። ከዚህ በፊት አይደለሁም ብዬ ዋሽቻለሁ። ከዚህ በፊት አይደለሁም ብዬ አጭበርብሬያለሁ። ከዚህ በፊት ብዙ ነገር አታልያለሁ። አሁን ግን ማታለል አልፈልግም። አሁን ግን ለውጥ እፈልጋለሁ። አሁን ግን ይበቃኛል፣ ይበቃኛል። ገንዘቡንም አይቼዋለሁ። ብርቄ ድንቄ አይደለም። ከአሁን ብዙ ነገሮች አይቻለሁ። ብዙ ሁኔታዎችን አይቻለሁ። ከዚህ በኋላ ግን የምፈልገው ማን ነው ከእናንተ መካከል ልክ እንደ ያዕቆብ እየጸለየ፣ እንደ ያዕቆብ እየፈለገ ያለ ሰው? አይታችሁታል እኮ፣ አይታችሁታል። እንደ ልባችሁ መሆን አይታችሁታል። እንደ ልባችሁ መሆን ብዙ ነገሮችን አይታችኋል። ከዚህ በኋላ መልበስም ማግኘትም ማጣትም ብርቃችሁ አይደለም። አግኝታችሁ አይታችኋል፣ አጥታችሁ አይታችኋል፣ ቆማችሁ አይታችኋል፣ ወድቃችሁ አይታችኋል፣ ብዙ ነገር አይታችኋል። አሁን ግን ስማችሁ፣ አሁን ግን ታሪካችሁ፣ አሁን ግን ማንነታችሁ የሚታደስበት season ነው። አሁን ነገራችሁ የሚቀየርበት time ነው። አሁን አሮጌ መታወቂያ ከላያችሁ ላይ የሚወድቅበት ጊዜ ነው። ልክ እንደዚህ አድርጎ አሁን አጎንብሱና ወረቀታችሁ ላይ ልክ ያዕቆብ ስም ማን ነው ብሎ ሲል ያዕቆብ ነኝ እንዳለ አጠገባችሁ ያለውን ሰው ማየት አይቻልም። እውነተኛውን እናንተነታችሁን ጻፉ። ጌታ ሆይ አልፈልገውም። እኔ አንተ ማነህ ካልከኝ እኔ እንደዚህ ነኝ። ለማንም የማትነግሩትን ለሌላ ሰው የዋሻችሁትን እውነት ጻፉ ወረቀት ላይ፣ ለእግዚአብሔር ንገሩት። ለውጥ የምትፈልጉበትን ይኸው በጻፋችሁባቸው ጉዳዮች ሁሉ ላይ አዲስ ስም እግዚአብሔር ይተክልላችኋል። በጥፋት የምትታወቁ፣ በውድቀት የምትታወቁ፣ በችግር የምትታወቁ፣ በኃጢአት የምትታወቁ፣ በአመፃ የምትታወቁ፣ በስካር የምትታወቁ፣ በቃሚነት፣ በጠጭነት፣ በሌብነት የምትታወቁ፣ በውሸት የምትታወቁ፣ በዙረት የምትታወቁ፣ አትጠቅሙም፣ አትረቡም፣ አታስፈልጉም የተባላችሁ ጻፉ፣ ግድ የላችሁም። ዛሬ ማለዳ አዲስ መጎናጸፊያ ሲሰጣችሁ አያለሁ። አዲስ መታወቂያ ሲሰጣችሁ አያለሁ። አሮጌው እነሆ አሮጌው አልፏል፣ ሁሉ አዲስ ሆኗል ተብሎ እንደተጻፈ እኔ ማለት ስሜ እንደዚህ ነው። እኔ ማለት ስሜ እንደዚህ ነው። ሰዎች ስለ እኔ የሚያስቡት እንደዚህ ነው። እኔ ራሴንም የማውቀው እንደዚህ ነኝ። አልዋሽም። ዛሬ አንተ ጋር መጥቻለሁ። አንተን ፈልጌ ነው የመጣሁት። ጻፍ። ዮናታንን ፈልጌ አይደለም የመጣሁት። ዮናታንን ፈልጌ አይደለም የመጣሁት። አንተን ፈልጌ ነው የመጣሁት። ለውጥ ፈልጌ ነው የመጣሁት። እግዚአብሔር ሆይ ለውጥ ፈልጌ ነው የመጣሁት። ይበቃኛል። የዚህ እስካሁኑ ጊዜ ይበቃኛል። እስካሁን የተንከራተትኩት ይበቃኛል። እስካሁን የዋሸሁት ይበቃኛል። እስካሁን ለውጥ እፈልጋለሁ። ትንሣኤ እፈልጋለሁ። የቆሸሸው ነገር ከላይ ላይ እንዲወድቅ እፈልጋለሁ። እውነቱን እናገራለሁ። እውነቱን ተናግሬ መዳን እፈልጋለሁ። እውነቱን ተናግሬ መለወጥ እፈልጋለሁ። እውነቱን ተናግሬ ከገባሁበት መውጣት እፈልጋለሁ። እንድታድሰኝ እፈልጋለሁ። ይሄው ልጅ ያዕቆብ እዚህ አለሁኝ። እኔም ልክ እንደሱ ነኝ አለሁኝ። ማንነትን ማወቅ ማለት ራስን እውነቱን ለራስ መናገር ማለት ነው ብያቸዋለሁ። ሲቀጥል ደግሞ እውነተኛ ደስታ ስኬታማነት ያለው ራስን በማግኘት ነው። ከራሴ ውጪ የኖርኩበት ዘመን አቅበዝብዞኛል፣ አንከራቶኛል። ገንዘቤን ጨርሻለሁ፣ መልኬን ጨርሻለሁ፣ አቅሜን ጨርሻለሁ፣ ህይወቴን ብዙ ነገሬን አበላሽቻለሁ። አሁን ግን መጀመሪያ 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 ልክ እንደ ያዕቆብ እውነቱን እናገራለሁ። ለማንም ያላጫወትኩትን ላንተ አጫውትሃለሁ የኔ ጌታ። ዛሬ እኔ ጋ ያለውን እውነት እናገራለሁ የኔ አባት። አንተ ደግሞ መታወቂያዬን ትቀይረዋለህ አምናለሁ። ያልተሸነፍኩ የመሰልኩት ውሸቴን ነው፣ ግን አቅቶኛል። በውስጤ ተሸንፌያለሁ። እንዳልተሸነፍኩ የምመስለው ውሸቴን ነው። ያልተጎዳው የምመስለው ውሸቴን ነው። ውስጤ ተጎድቷል። ሰው እፈልጋለሁ፣ ርቦኛል። ለውጥ እፈልጋለሁ፣ መቀየር እፈልጋለሁ። ሽንፈት ስለማልወድ ነው ጌታ ሆይ። አሁን ግን ተሸንፌያለሁ። አሁን ተቀይሬያለሁ። አሁን ተቀይሬያለሁ የኔ ጌታ። አሁን ግን እንድትቀይረኝ እጆቼን ወደ አንተ አነሳለሁ። ቆሻሻው ነገሬ ከኔ ላይ ይነሳ። ያደፈው ነገሬ ከኔ ላይ ይነሳ። ክፉ አመሌን ውሰደው ከላይ ላይ፣ ክፉ አመሌን ውሰደው ከላይ ላይ፣ ቆሻሻዬን አንሳው ከላይ ላይ፣ አንሳው ከላይ ላይ የኔ አባት ይነሳ ከላይ ላይ፣ ይነሳ ከላይ ላይ፣ ይነሳ ከላይ ላይ፣ ይሂድ ከላይ ላይ፣ ይሂድ ከላይ ላይ፣ ይሂድ ከላይ ላይ፣ ይነሳ ከላይ ላይ። ይበቃኛል፣ እስከ ዛሬው ይበቃኛል። የተንከራተትኩት ይበቃኛል። የዋሸሁት ይበቃኛል። ከሰው በታች የሆንኩት ይበቃኛል። ያፈርኩት ይበቃኛል። ያነስኩት ይበቃኛል። ይበቃኛል። ይሂድ ከላይ ላይ። ያው ቁጭ በሉ፣ ቁጭ በሉና እንደዚህ ብላችሁ ጻፉ። ሁለቱ የማንነት ጠላቶች፣ አንደኛው አስመሳይነት ነው፣ ሁለተኛው ይሉንታ ነው። አስመሳይ የሆኑ ሰዎች በምንም ተአምር ማንነታቸውን ማወቅ መቀበልና መሆን አይችሉም። ሁልጊዜ በማስመሰል የገጠማቸውን ችግር ያልፋሉ። እውነተኛ ማንነታቸውን፣ እውነተኛ መታወቂያቸው መናገር አይችሉም። ስማኝ ልንገርህ፣ አንድ ሰው ከታመመ ታሟል። ሐኪም ጋር ሄዶ ለምን መጣ፣ ምንን ያመመ ብሎ ሲል አላመመኝም፣ ጤነኛ ለመምሰል መሞከር ለመሞት መግደርደር ነው። እሱ ብቻ አይደለም። ስማኝ ስማኝ፣ አንድ ሰው ከታመመ ለመፈወስ እንደታጠቀ ሳይሆን ታጥቆ ሳይሆን አውልቆ ነው። ለማንም የማታሳየውን የሰውነትሽን ክፍል ለሐኪምሽ የምታሳየው መድኃኒት ስለምትፈልጊ ነው። ለውጥ ስለምትፈልጊ ነው። ፈውስ ስለምትፈልጊ ነው። ስለምትፈልግ ነው። መዳን የሚፈልግ ሰው ታጥቆ አይደለም አውልቆ ነው። እውነተኛውን ይሄው እዚህ ጋር ያመኛል፣ ሐኪም ጋር ሄደህ ቁጭ ብለህ ምንህን ነው የሚያምህ ብሎ ሲል እዚህ ጋር ይሰማኛል፣ እዚህ ጋር ያመኛል፣ እስቲ ግለጠው፣ እስቲ ተኛ ሲል ትተኛለህ። እንዴት ያደርግሃል? እንደዚህ ያደርገኛል ብለህ ትላለህ። አስመሳይነትን ላይ ይሉንታ የሚያጠቃቸው ሰዎች ማንነታቸው መቼም አያገኙ፣ ለማንነታቸውም ፈውስ አያገኙ። ሁልጊዜ ሲጠየቁ በማስመሰልና በውሸት ብቻ ያልፋሉ። ልክ እንደ ያዕቆብ እኔ አንተ ማነህ? ያዕቆብ አታላዩ፣ ትላንትና ወንድሜን ያታለልኩ፣ ትላንት አባቴን ያታለልኩ፣ አሁን ግን ይበቃኛል፣ ወዳየህልኝ ህይወት መግባት እፈልጋለሁ። መንከራተት ሰልችቶኛል። ባላየህልኝ ምድር ላይ የማይሆን ህይወት መኖር ሰልችቶኛል። አሁን መታደስ እፈልጋለሁ። ካሁን በኋላ አለ ያዕቆብ አትባልም፣ እስራኤል ትባላለህ። ስሙን ቀየረለት። አሮጌ ታሪኩን ሁሉ ከህይወቱ ላይ አነሳ። እንደውም እንደዚህ አለው፣ ህዝብና አሕዛብ ነገስታት አለው ካንተ ይወጣሉ አለው። ትላንት ምንም ልትሆን ትችላለህ። ከዛ በፊት ምንም አድርገህ ሊሆን ይችላል። ከተመለስክ ወዲህ ግን እግዚአብሔር አምላክ የሚያደርግ ተራ ሰው አይደለም፣ ተራ ሰው አይደለም። ስለዚህ አንድ ጊዜ ጽፋችኋል። የጻፋችሁበት ላይ እጃችሁን ጫኑ። አብረን እንጸልያለን። ይሄ የጻፋችሁት፣ ይሄ ለማንም ያልነገራችሁት፣ ይሄ እናንተ መታወቂያ የሆነ፣ ይሄ ሰፈር ላይ የምትታወቁበት፣ ይሄ ከተማ ውስጥ የምትታወቁበት፣ ይሄ በቤተሰብ ዘንድ የምትታወቁበት፣ ይሄ መጠሪያችሁ የሆነ ነገር ከዚህ ቤት ስትወጡ አብሯችሁ አይወጣም። ለውጥ እፈልጋለሁ። ወደ አንተ መጥቻለሁ። መታደስ እፈልጋለሁ። እንድትለውጠኝ እፈልጋለሁ። እንድትቀይረኝ እፈልጋለሁ። የኔ አባት አያለው ታሪክ ታድሶ፣ ዘመን ተቀይሮ፣ መታወቂያ ተቀይሮ፣ አድራሻ ተቀይሮ፣ አድራሻ ተቀይሮ፣ ትላንት ማንም የማይፈልግ፣ ለምንም የማትፈለግ፣ ለጓደኝነት የማትመረጥ፣ ለምንም የማትመረጥ፣ ለቁም ነገር የማትፈለግ ቆሻሻ ተራግፎ ነገር ታድሶ ተለውጦ አያለው አያለው። ከ6 ወር፣ ከአንድ ዓመት፣ ከ2 ዓመት በኋላ ታሪክ ለምልሞ